ግን በአደባባይ የተናገርኩት ነብይ እንዳትሉኝ አይደለሁም። እኔ ግልጹን የምነግራችሁ ነብይ አይደለሁም፣ አገልጋይ አይደለሁም፣ ፓስተር አይደለሁም፣ ወዘተረፈ አይደለሁም። አንድ ግለሰብ ፖለቲካም ሃይማኖትም ታሪክም የምከታተልና የምወድ ስለሆነ ያንን አይቼ እንደ ማንኛውም ሰው መደመር እችላለሁ። አብዛኛው የኢትዮጵያ ሲደመር መደመርን ሳይማር የተደመረ ህዝብ ስለሆነ ነገሮችን በደንብ በረድ አድርጎ ማየት አይቻልም። ሌላው ያንን ማየት የማይችሉበት ምክንያት ይገባኛል። ኢትዮጵያ ውስጥ ያሉ ሰው የሚበላ የዕለት እንጀራውን የሚበላው የሌለ ቁጭ ብሎ የፖለቲካን ሴራና የሃይማኖትን ሴራ የሚከታተልበት ጭንቅላትም የለውም። እኛ ግን ዳያስፖራዎች ወይም ደግሞ አሜሪካ፣ ካናዳ፣ አውሮፓ ያለነው ግን በቀን አምስት የስድስት ጊዜ በልተን ስለምናድር ማለት ነው፣ ብዙ ጊዜም ስላለን ቁጭ ብለን ማሰብ እንችላለን። እና ይሄ prosperity gospel፣ prosperity ወንጌል የሚባለው የጴንጤቆስጤ መሰረት ቴዎሎጂ መሰረት መዋቅሩ በዶክተር አብይ ከኢህአዴግ ወደ prosperity ተለውጦ መጥቶላቸዋል። ያንን ፍሩ ብዬ ነበረ። የሚያስፈራው clear መሆን እፈልጋለሁ። Clear መሆን የምፈልገው አብዛኞቻችሁ ስታዳምጡ፣ በተለይ ብዙዎቻችን ማሰብና ማገናዘብ ስለሚከብደን ቶሎ ወደ ነገርና ቶሎ ወደ ምንድን ነው ወደ ክስ ስለምንዞር እንድጠነቅቁ የምፈልገው እኔ ጴንጤቆስጤዎች እንደ ሰው መከበር የለባቸውም እያልኩኝ አይደለም፣ እንደ ሃይማኖት መከበር የለባቸውም እያልኩኝ አይደለም። ነገር ግን ኢትዮጵያ ውስጥ ነግሬያቸዋለሁ፣ ከብሔር፣ ከሃይማኖት፣ ከጾታ ነፃ የሆነ የፖለቲካ ፓርቲዎች መዘጋጀት አለባቸው ብያቸዋለሁ። እነሱ ደግሞ በ ideology፣ በአስተሳሰብ፣ በመስፈርታቸውና መዋቅራቸው ideology ማለት አስተሳሰብ፣ በአስተሳሰብ የተዋቀረ ቢሆን የአስተሳሰብ ግጭት ይኖራል እንጂ የሃይማኖት፣ የብሔር፣ የቋንቋ፣ የሌሎች ነገሮች ግጭት አይኖርም። ይህን ነበር ለብዙ ጊዜ ሳስተምር የነበረው። ያው ደስተኛ አይደለም፣ እንትን አይደለም፣ እንደምታውቁትኝ ደስ የሚለው ወይ ጽንፈኛ ደጋፊ ወይ ጽንፈኛ ተቃዋሚ ነው። በአሁኑ ሰዓት ኢትዮጵያ ሆነ በ social media ም ሆነ ምቾት የሚያገኘው ወይ ጽንፈኛ ተቃዋሚ መሆን አለባችሁ ወይ ጽንፈኛ ደጋፊ መሆን አለባችሁ። እንደኔ መካከለኛ ሚዛናዊ ሁናችሁ በምትቀርቡበት ጊዜ taboo ነው። ታውቃላችሁ፣ taboo ማለት አስፈላጊ አይደለም፣ fun አይደለም። እና እዚህ ላይ ብትመለከቱ ጥሩ ነው። ሌላ ኢትዮጵያ ውስጥ ደስ ያለኝ ነገር አለ፣ which is ኢዜማ የሚባል የፖለቲካ ፓርቲ በዶክተር ብርሃኑ የሚመራው፣ እነሱ የተቀናጁት በ ideology ነው። አሁን ብዙ ሰዎች ያንን ብዙ ደጋፊ የማይደግፉበት ምክንያት ለምን ነው ብላችሁ ብትጠይቁ ነገር የሌለ ፓርቲ ነው። በጣም እያዳመጥኩ ነበር ሰሞኑን የኢዜማን የዶክተር ብርሃኑን ንግግር እያዳመጥኩ ነበርና በጣም ነው ደስ ያለኝ። እንዳልኳችሁ እኔ በአሁኑ ሰዓት የትኛውን ፓርቲ ትደግፋለህ ብላችሁ ብትጠይቁኝ ኢዜማን እደግፋለሁ። እንደገና ደግሞ የነ ዶክተር ልደቱንም ፓርቲ እደግፋለሁ። እምላችሁ ምን መሰላችሁ? እነዚህ ሰዎች በ ideology ተቀናጅተው የመጡ ሰዎች ናቸው። ሌላ ደግሞ አሁን እንዳልኳችሁ ሌሎችን ብትመለከቱ፣ ሌሎችን ፓርቲ እንዳለ ብትመለከቱ በብሔር፣ በቋንቋ፣ በሃይማኖት ወይም ደግሞ በሌላ ነገር የተቀናጀ ነው። ግን ኢትዮጵያ ውስጥ ግን ህዝብን የሚደግፍ ideology ይዘው የመጡ እስካሁን ድረስ ካየሁት ኢዜማ ነው። ኢዜማ የማይወደድና ኢዜማን እናንተ የማትደግፉበት ምክንያት የኛ ህዝብ፣ የኢትዮጵያ ህዝብ ትልቁ ችግራችን፣ የጥቁር ህዝብ ችግሩ ምንድን ነው? የሰውን የድሮ ኃጢአት አይረሳም። የሰውን የድሮ ድካም አይረሳም። እነ ዶክተር ብርሃኑ በግንቦት ሰባት እያሉ ምናልባት ያጠፉ ጥፋት ሊኖር ይችላል። አንድ ሰው ያድጋል፣ ይለወጣል፣ ካለፈው ይማራል፣ evolve ያደርጋል። እኔ የተመለከትኩት በዶክተር ብርሃኑ ምንድነው? Evolution ያየሁት። Evolution በሃይማኖት ነው መጥፎ ነው እንጂ በፖለቲካ ጥሩ ነው። Evolution በሰው ሰው evolve ማድረግ አለበትኝ። እንዳልካችሁ physical evolution ሳይሆን mental evolution በጣም አስፈላጊ ነው። ማለት ድሮ ትናንትና ሳስበው የነበረው ዛሬ ይለወጣልኝ። ያነ የሰው ማንነት ነው። ታድጋላችሁ፣ ጭንቅላታችሁ ይለወጣል፣ አዲስ information ታገኛላችሁ። በነበረው የሚራመድ፣ ከ20 ዓመት በፊት የነበረውን አስተያየት የማይለውጥ ያ ሰው የማያድግ ዱባ ማለት ነው። ዱባ ታውቃላችሁ? ዝም ብሎ አንዴ ገነፋ በቃ ያደገ ዱባ ከዛ በኋላ መስፋት አይችልም። ሰው ግን ከሆነ ሁለት እግር ያለው፣ አእምሮ ያለው፣ ልብ ያለው፣ ደም ያለው የሚንቀሳቀስ ሰው ግን እያደገ ይሄዳል፣ ይለወጣል። አሁን ኢህአዴግ የሚለወጥ ፓርቲ አይደለም። ኢህአዴግ መለወጥ አይችልም። ኢህአዴግ ነግሬያቸዋለሁ አስቀድሜ፣ ኢህአዴግ የዲሞክራሲያዊ ወንፊት ነው ብያቸዋለሁ። እንግዲህ በወንፊት ውሃ የሚቀዳ ሰው ካለ የዛን ጊዜ እኔ አስተሳሰብ እለውጣለሁ። እስካሁን ድረስ እኔ በወንፊት ውሃ መቅዳት እንደማይቻል አውቃለሁ። አለ ብላችሁ የምትናገሩ ካላችሁ አሳዩን፣ በቪዲዮ ማለት ነው። ያው Photoshop አታድርጉብን። ኢህአዴግ የዲሞክራሲያዊ ወንፊት ነው።
ኢህአዴግ የፌዴራሊዝም ወንፊት ነው። ሌሎች ደግሞ በብሔርና በጎሳ የተቀናጁት የፖለቲካ ፓርቲዎች እንዳሉ anti federalism ናቸው። ፌዴራሊዝምን ማወቅ አለብን። ስለ ፌዴራሊዝም በደንብ አድርጌ አመታት አስተምሬያለሁ፣ ያው ካዳመጣችሁኝ ማለት ነው። ፌዴራሊዝም የምኖርበት ሀገር በፌዴራሊዝም የሚመራ ነው። አሜሪካ ውስጥ ናት ፌዴራሊዝምን የጀመረችው። ፌዴራሊዝምን በደንብ አድርጋ መዋቅሩንም መስፈርቱንም ያመጣችው እሷ ስለሆነች እኛ የምንኖርበት ሀገር የፌዴራሊዝም ሀገር ነው፣ ዲሞክራሲ እየሰፈነ ነገር ግን ፌዴራል መንግስት፣ መካከለኛው መንግስት የጠነከረ። ኢትዮጵያ ውስጥ የምንመለከተው ግን ፌዴራሊዝም ሳይሆን ኮንፌዴራሊዝም ነው፣ Confederate ነው። Confederate ማለት ከተማዎች ወይም ደግሞ እንትኖች ክልሎች የጠነከሩ ክልሎች፣ አሁን በኦሮሚያ ክልል እንደሰማነው military militia አስመርቀዋል። አማራ ክልል ይህን በሚያደርጉበት ጊዜ ነፍሱን ይማረው በጀነራል አሳምነው ጽጌ ሲመራ የነበረው ያንን ነገር እንዳያደርጉ ነው በአስቸኳይ የኢህአዴግ መንግስትና TPLF ተመሳጥረው ገብተው ባህር ዳር ላይ ጸጥ ያደረጓቸው። ለምን? የአማራ ክልል እንዲያድግ ስላልፈለጉ። ነገር ግን በኦሮሚያ ክልል አሁን የምንመለከተው ማለት ነው፣ ኦሮሚያ ክልል አሁን የኦሮሚያ ክልል የድሮ የ TPLF አምባገነንነት መሪ ነው የሆኑት። አንደኛ እዛ ደረጃ የደረሱበት ምክንያት ከዚህ በፊት እንደነገርኳችሁ ተገደውም ሊሆን ይችላል። የጠበቁትና የፈለጉትን አይነት ምንድን ነው respect አላገኙም። ይህ በቅርቡ ከዚህ በፊት አስተምሬዋለሁ። ነገር ግን two wrong does not make right ብያለሁ። ሁለት የተሳሳተ ነገር ትክክል ነገር ይሆናል ብዬ አላምነው። ሁለት ሰው ገባችሁ የተሳሳተ ነገር ስለያዘ ስደምሩት እውነት ይሆናል። Wrong plus wrong right አይሆንም። ያንን ደግሞ ማየት አለብን እና ኢትዮጵያ ወደ የት አቅጣጫ እየሄደች ነው? አሁን ኢትዮጵያ በዚህ መንገድ ከሄደች ማለት ነው 5 ወር ነው የቀረው አለ ምርጫ 5 ወር ነው የቀረው። ምርጫው መራዘም አለበት የለበትም የሚለው በጣም በሰፊው ንግግር መደረግ ያለበትና መታየት ያለበት ነው። ለምን ካላችሁ ምርጫው 1997 ሁላችን የምናስታውሰው ምርጫው ተደርገው ቅንጅት ባሸነፈበት በበነገታው ኢህአዴግ አልሰጥም ብሎ ግማሾችን አሰረ፣ ብጥብጥ እንደፈጠረና አሁንስ ምን አይነት guarantee አለ? ምርጫው በሚካሄድበት ጊዜ ዶክተር አብይ የሚመራው የ Prosperity እነዚህ ነግራቸዋለሁ። እነዚህ ጴንጤቆስጤ የጀመረው የፖለቲካ ፓርቲ ሀገርን ለመምራትና ኢትዮጵያን complete ለመቆጣጠር እንጂ በዲሞክራሲያዊ መንገድ ከተሸነፉ የሚወርዱ አይደሉም። ምክንያቱም እነዚህ ሰዎች already እቅዳቸው ዘላለማዊ እቅድ ይዘው የመጡ ናቸው። ነቢይ ዶክተር አብይ እንደ ንጉስ ራሱን የሚመለከት፣ ወደፊትም የሚያደርጋቸውን ነገር ከተመለከታችሁ የንጉስ አይነት እርምጃ ነው እየወሰደ ያለው። ኢህአዴግ ያበሰረውን ህገ መንግስት የማያከብር የማያስከብር መሪ ነው። አያችሁ፣ ለዚህ እኮ ነው ብዙ ጊዜ ነግራቸዋለሁ። አንድን ፖለቲከኛ ስትደግፉ ፓሊሲውን አይታችሁ መደገፍ ሲገባችሁ personality እና ethnicity ነው የምትደግፉት እናንተ። አብዛኛውን የኢትዮጵያ ህዝብ የደገፈው ethnicity እና personality ነው። አማራ ዶክተር አብይን የደገፈበት ምክንያት በ personality ነው። ኦሮሞ ዶክተር አብይን የደገፈው በ ethnicity ነው። ፖሊሲውን ግን ስትመለከቱ ኢህአዴጋዊ ስለሆነ ኢህአዴግ ደግሞ የኢህአዴግን mentality ና የኢህአዴግን ማንም ሰው እንደማይቀበለው እርግጠኛ ነኝ። ነገር ግን መርዝ ደስ በሚል ነገር እናንተ እኮ ኢትዮጵያ ውስጥ እኮ መርዝ በክትፎ ከመጣ ትበሉታላችሁ። መርዝ በቁርጥ ከመጣ እኮ ይበላል። መርዝ ነው እየተባለ በቁርጥ ይምጣ ይበላል። ቁርጥ ወዳጅ ነና፣ ክትፎ ወዳጅ ነና፣ ዶሮ ወጥ ወዳጅ ነና፣ ምግብ ወዳጅ ስለሆንን። ስለዚህ ዶክተር አብይ የኢህአዴግ ክትፎና ቁርጥ ነው የመጣው። እኔ ይህን ሰው የምቃወመው እውነት ለመናገር በ personality እና በ ethnicity አይደለም። ግድ የለኝም ስለ ethnicity። እኔ ለእኔ ማለት ነው ethnicity እና personality ውዳቂ የመጨረሻ ነው። ያ person እኮ ነው፣ የማይለወጥ እኮ ነው፣ ልትለውጡት የማትችሉ ነገር ነው። ነገር ግን የተመለከትኩትኝ ፓሊሲውን የተመለከትኩት የዶክተር አብይን ፖሊሲውን የተመለከትኩት ፖሊሲው ምንም ለውጥ የሌለው፣ እርምጃውን ስመለከተው የሚያደርገውን ነገር የሚቆላውን ነገር ስመለከት ይህ ሰውዬ የራሱን ዓላማ by any means necessary ሊያስከብር የተነሳ dictator ነው። ነግሬያቸዋለሁ። ዶክተር አብይ will be the worst dictator Africa ever seen ብያለሁ። እሱም እየሆነ ነው ሆኗል። ስማችሁ እንደ እባብ ቆዳችሁን እየገፈፋችሁ ብትመጡ እባብ ናችሁ። እባብን ቀለም ቀብታችሁ ጦጣ ነው ብላችሁ አታመጡትም። ስለዚህ ይሄ በጣም አስፈላጊ ነገር ነው እና 2020 ሰውን ከመጥላትና ጽንፈኝነት ሆኖ በቃ fully extremist ሆኖ ዝም ብሎ ከመጣላት ቁጭ ብሎ በክብ ጠረጴዛ መነጋገርና ድርድርን መልመድ አለባችሁ ብዬ እናገራለሁ። ጀዋር መሐመድን ደግሞ፣ ጀዋር መሐመድ እንደምትመለከቱት ጀዋር መሐመድ ግልጽ የሆነ ዓላማ ነው ያለው። በግልጽነቱ አከብረዋለሁ። ግልጽ የሆነ ዓላማ ነው ያለው። I disagree with him። ነገር ግን ግልጽ የሆነ ዓላማ ነው። አንድና አንድ ነው። የኦሮሞ ማንነትን ለማስከበር ነው። Number one፣ ጀዋር መሐመድ he is pro federalism አይደለም። የጀዋር መሐመድና የኦሮሚያ ክልል ያሉት ፓርቲዎች እና የትግራይ ፓርቲዎች ፌዴራል መንግስት ብለው የሚጠሩት እስከ ላለፈው 27 ዓመት ሲያደርግ የነበረው የ Confederate mentality ነው። አያችሁ፣ የ Confederate ዝርዝሩን ስታነቡት፣ መዋቅራቸውን ስታዩት፣ ህገ መንግስቱን ስታዩት፣ ወይ ህገ አራዊት ብለን ስንጠራ የነበረውን ስታዩት it's not federalism አይደለም። ኢትዮጵያ ውስጥ ብዙ ምሁራኖች አሉ። ብዙ የተማሩ ብዙ የተማሩ ምሁራኖች አሉ። ይህን ነገር debunk አድርገውታል። Clear በሆነ መንገድ አስተምረውታል። ነገር ግን ኢትዮጵያ ውስጥ ምሁራን የማይደመጥበት፣ የተማሩ እውነት እኮ ነው። በየቦታው የሚያቀርቧቸው በተለይ የኢህአዴግ ሚዲያዎች የሚያቀርባቸው የተማሩት አይደለም። እውነት እኮ ነው የምላችሁ። የ medical doctor ስለ agriculture ቁጭ አድርገው ያመጡታል። ስለዚህ በጣም ደስ ከሚለኝ ነገር ዶክተር ብርሃኑ ነጋ ሲጠየቅ የተናገረው ነገር በጣም ደስ ብሎኛል። እውነት ነው የምላችሁ፣ ኢዜማ እኔ በጣም አሁን ከተመለከትኳቸው ፓርቲ ሁሉ ኢዜማ at least በንግግርና በመዋቅራቸውና መሰርፈታቸውን ወይም ደግሞ አላማቸውን አንቀጻቸውን ሄዳችሁ ስታነቡና ስትመለከቱት፣ ወረቀት ላይ የተጻፈውና የተለጎመውን ስታዩት በጣም በጣም እስማማበታለሁ። እና እሱ የተገበሩታለኝ እውነተኛ ማንነታቸው ነው ለማለት አላቅም። እኔ ኢዜማ ስብሰባ በሚሰበሰቡበት ጊዜ ግድግዳ ላይ የተለጠፍኩ ዝንብ አይደለሁም። የእነሱን ሚስጥራዊ ውስጣዊ ነገር አላቅም። ነገር ግን የጻፉትንና እንደ ማንኛውም ሰው በቴሌቪዥን የማዳምጠውን በ interview የሚሰጡትን ንግግር ሰምቼ ነው እኔም የሁሉንም ነው የምላችሁ። ምክንያቱም ሚስጥራዊ ሌላ ድብቅ የሆነ እንደ ኢሳት የሚያጎርሰኝ እንትን የለም። ከፌዴራል መንግስት የሚያጎርሰኝ የለም። ግን እንዳየሁት ከሆነ ግን ዶክተር ብርሃኑ ነጋ ያለው እውቀት፣ ልደቱ ያለው እውቀት ለኢትዮጵያ አስፈላጊና ወሳኝ የሆነ ነገር ነው። ዶክተር ብርሃኑን በጣም አዳመጥኩት፣ በጣም ብዙ ሰዓት ቁጭ ብዬ አዳመጥኩት እና ከንግግሩ ላይ ያዳመጥኩት ምንድን ነው፣ ሁል ጊዜ ጥያቄ በሚጠየቅበት ጊዜ ለሚያውቀው ነገር መልስ ይሰጣል። ለማያውቀው ነገር ግን ምንድን ነው የሚላቸው? እኛ በዚህ ደረጃ ለምሳሌ ስለ ህገ መንግስት ጠየቁት። ህገ መንግስቱን፣ የኢህአዴግን ህገ መንግስት እንዴት አድርጋችሁ ነው የምትለውጡት? ወይስ እናንተ ያዘጋጃችሁት ለውጥ አለ ወይ ሲለው፣ እንዴ እንዴት አድርገን ነው እኛ ህገ መንግስት ጽፈን የምንመጣው? ህገ መንግስት ጽፈን ኢዜማ የሚያምነው ህገ መንግስት ይሄ ነው ብለን የምንመጣው ምን ከኢህአዴግ ጋር ምን ልዩነት አለው? ምንድን ነው ያለው? ስንመረጥ እኛ ህዝቡን፣ ምሁራኖችን እና ተፎካካሪ ተቃዋሚ ፓርቲዎችን ከነሱ ጋር ተመካክረን ህዝቡን የሚጠቅም፣ ህዝቡ የደገፈው፣ ምሁራኖች የደገፈው ህገ መንግስት እናወጣለን። Exactly። ምክንያቱም ኢትዮጵያ ውስጥ ያለው ህገ መንግስት ህዝብን አማክሮ ምሁራንን አማክሮ አይደለም። ከእንስሳ ጋር ተመካክረው የወጡት በዱር እያሉ ገና ጥርሳቸውን በደንብ መፋቅ ሳይጀምሩ፣ ፀጉራቸውን ማበጠር የማይችሉበት ጊዜ፣ ሚዶ የማያበጥረው ፀጉር እያላቸው ኢሳያስ አፈወርቂ፣ መለስ ዜናዊ ነፍሱን ይማረው፣ ማን ነው በዛን ጊዜ የነበሩት እነ ታምራት ላይኔ ወዘተረፈ ተሰባስበው ከጭላዳ፣ ከጦጣ፣ ከአሞራ፣ ከምንድን ነው ከእባብ ጋር ተመካክረው ነው እንጂ የሰሩት የኢትዮጵያን ሕዝብ አማክረው አይደለም። ተሳስተው እኮ ነው። ኢህአዴግ ይህን ህግ አራዊት በሚሰራበት ጊዜ የኢትዮጵያን ሕዝብ እየመራ አልነበረም። በዱር እኮ ነው ይህን ጽፎ የመጡትኝ። ኢሳያስ አፈወርቂ እኮ ነው የጻፈላቸው፣ አባታቸው ማለት እኮ ነው። ስለዚህ ኢዜማም እኛ የራሳችን philosophy ና ideology ጽፈን በህዝቡ ላይ መጫን አንፈልግም። የምንፈልገው ምንድን ነው? መስፈርት አለን፣ መስፈርት አለን፣ outline አለን። ያንን ለህዝቡ እናቀርባለን። ከህዝቡ ጋር ተነጋግረን፣ ከህዝቡ ጋር ተመካክረን ጊዜ ይፈጃል። ስለ አንቀጽ 39 የጠየቁት አንቀጽ 39ን ምን ትቃወማል? በፋና ላይ የሰጠውን interview ላይ ነው። ሁላችሁም ገብታችሁ ማየት ትችላላችሁ። አንቀጽ 39 ሁላችን እንደምናውቀው አንቀጽ 39 እብደት ነው። አንቀጽ 39 እኮ ኢትዮጵያ ውስጥ እኮ የሚገርም ነገር እኮ ነው። አንቀጽ 39 ማለት ጨረቃ ላይ ያለመንኮራኩር መውጣት ማለት ነው። አሁን አንድ ሰው መጥቶ ጨረቃ ላይ ያለመንኮራኩር መሄድ ትችላላችሁ ቢላችሁ መቼም ያንን ሰውዬ ጤነኛ ነው ብላችሁ አታዳምጡትም። አንቀጽ 39ም ኢትዮጵያ ውስጥ ማለት ነው ተገንጥሎ፣ አንድ ሀገር ተገንጥሎ፣ አማራ ክልል ተገንጥሎ ከኢትዮጵያ ተገንጥሎ መኖር ይቻላል ብሎ ቢነግሯችሁ መሳቅና ያ ሰውዬ እብድ ነው ብላችሁ ማየት ነው ያለባችሁ። ምክንያቱም በተግባር ላይ መሆን የማይችል ነገር ነው። ግን ያን ነገር የምትለውጡትም እንዴት ነው ብሎ ሲጠይቀው ምንድን ነው ያለው? እሱ ደስ ያለኝ መልስ ልንገራችሁ። አንድን ህግ ለመለወጥ መጀመሪያ በቀላሉ ዝም ብለን መጠን የሚለወጥ አይደለም። ከህዝቡ ጋር ተማክረን፣ ምክንያቱም ramification የሚባል ነገር አለ። አንቀጽ 39ን እንሰርዛለን ብትሉ የኦሮሚያ ክልልና የትግራይ ክልል ችግር ሊፈጥር ነው። ስለዚህ የኦሮሞ ክልልና የትግራይን ክልል አናግሮ አማክሮ፣ የኢትዮጵያን ህዝብ አማክሮ ብጥብጥና chaotic የማይፈጥርበት መንገድ ነው ህገ መንግስት የሚሸጋገረው። ህገ መንግስቱ መለወጡ አይቀርም። ስለዚህ እንዳልኳችሁ አሁን ባለ አእምሮዎች እንሁን። አሁን እንደ ድሮ እንደ ልጆች ማሰብ የለብንም። በተለይ social media እንደምታውቁትኝ በተለይ ፌስቡክን ስትመለከቱት የታወቀ ነው። ፌስቡክ አብዛኛውን ሰው እውቀት ኑሮት ወይም ደግሞ ችሎታ ኑሮት አይደለም። አብዛኛውን ሰው የሚገባው ለብጥብጥ ነው። የራሱን ስሜት ለማርካት ነው። ጓደኛ የሌለው፣ ዘመድ የሌለው፣ ህይወት የሌለው ነው አብዛኛውን ገብቶ በፌስቡክ ህዝብን የሚያባላው የሚያፋጨው። ጥቂቶች የሆኑ የሚያስቡ፣ ጥቂቶች ለሀገራቸው ግዴታ ሆኖባቸው ሀገራቸው እነሱ ያገኙትን ዲሞክራሲያዊ ኑሮ እንዲኖሩ የሚፈልጉ ጥቂቶች አሉ። አብዛኛውን ግን ለመናገር ቀረፋ ነው። አብዛኛውን ገለባው ብቻ ነው ያለው። ጥሩምባ ሲነፋ የሚጠፋ እኮ ነው። አብዛኛውን ሰብስባችሁ ነው ለመናገር ነው። በ social media ያሉትን፣ በፌስቡክ ያሉትን ነው የምላችሁ፣ ከትልቅ እስከ ትንሹ ብዙ ተከታይ ያላቸውን ሰዎችን እንዲያው አንድ ጊዜ እድል ተሰጥቷቸው በምንድን ነው በሚዲያ ፋና፣ ኢቲቪ፣ whatever የምትሏቸው ወስደው ሰብስበው ማለት ነው ንግግር እንዲያደርጉ ቢያደርጉ ላብ በላብ ነው የሚሆኑት። እዛው ቅዘን በቅዘን ነው የሚሆኑት። ተደብቆ የስልክ ካሜራ ደቅኖ መናገርና መቦዛረቅ ማንኛውም እውነቴን ነው የምላችሁ ብዙ አእምሮ በሽተኞች አሉ ፌስቡክ የሚጠቀሙ። እና የሚያሳዝነው ሀገራችን እየተበጠበጠችው ያለችውና ሀገራችን ተሰሚነት ያላት እነዚህ የጭንቅላት በሽታ ያላቸው የፌስቡክ አክቲቪስቶች ናቸው። ያን ለምን መሰላችሁ? ያለንበት ዘመን የወሬ ዘመን ነው። ወሬ የሚወደድ፣ ውሸት ነገር የሚወደድ፣ ውሸት glorify የሚደረግበት ጊዜ ነው። ስለዚህ ያን እንዳለ ሆኖ መብታቸው ነው። የሰው ልጅ ዲሞክራሲያዊ መጠበቅ እንዴ ለምን አረንጓዴ፣ ቢጫ፣ ቀይ እስከሚለወጥ ለምን ቀን ሌሊት አይሰራም? እኔ የሚገርመኝ ህዝብ የመረጣቸው ወይም ደግሞ ህዝብን እንወክላለን ብለው በመንግስት ደረጃ የተቀመጡ ሰዎችን ነው የሚያሳዝኑኝ። እንደነ ዶክተር አብይ ያሉ የሀገር መሪ ነን የሚሉ ሰዎች በፌስቡክ ምክንያት እነሱም የፌስቡክን ሙቀት እየተከተሉ የሚያደርጉት ነገር ያሳዝናል። እና እንዳልኳችሁ ይሄ አዲስ የዶክተር አብይና የጴንጤዎች የፖለቲካ ፓርቲ ስም በቀላሉ እንዳትመለከቱት። የብልጽግና ፓርቲ፣ የ prosperity ወንጌል፣ የብልጽግና ወንጌል ማለት ነው። Prosperity gospel ማለት ነው። ሁላችሁም አሁን እዚህ ጋር የምታዳምጡት ሄዳችሁ ጉግል እንድታደርጉ እፈልጋለሁ። What is prosperity gospel? የብልጽግና ፖለቲካ የጴንጤቆስጤ ዋና መሰረታዊ doctrine ነው። አያችሁ፣ ቀላል ነው። ሰውን መፎገርና የህልም እንጀራ በሞሰቡ ውስጥ መከመር፣ ያ ሰው ሲርበው ሞሰቡን ከፍቶ ሊበላው አይችልም። አሁንም ስም ወሳኝ ነው፣ አስተሳሰብ ወሳኝ ነው። እንዳልኳችሁ ሀገራችን የፌዴራል መንግስት የሚባል ነገር የሌለበት ኑሮም አያውቅም። የነበረው ምንድን ነው? የክልል መንግስት የፌዴራል መንግስትን የሚቆጣጠር ነበር። TPLF ላለፈው 27 ዓመት በደንብ ሲቆጣጠር የነበረ ነው። አሁን ደግሞ ኦፒዲኦ የፌዴራል መንግስትን ይዞታል፣ ተናንቆታል። አዲስ አበባን ተናንቆታል። ከስር ከስር እየቸረቸሩ ይገኛሉ። ለምን? እንዳልኳችሁ ላለፈው 27 ዓመት TPLF እንደፈለገው ኢትዮጵያን ሲነዳ፣ እንደፈለገው ሲሸረሽር፣ ሲቸነችን፣ ሲዘርፍ ነበረ። ለምንድን ካላችሁ የኢህአዴግ ቁንጮ ስለነበረ ነው። የኢህአዴግ አምባገነን ስለነበረ ነው። ስለዚህ አሁን ኦፒዲኦ ወይም ደግሞ ODP፣ which እኔ ያስቀኛል ሁሌ ODP ብዬ ስጠራው፣ ኦሮሞ Democratic Party ብዬ ስጠራው ያስቀኛል። Prefix ከ suffix ኡ ጋር የማይሄድ ነገር ነው። ብሔርን ከዲሞክራሲያዊ በፊት ማድረግ አይቻልም። Nullify ያደርገዋል ቃሉን ራሱ። ነገር ግን ሆኖም ምንም ችግር የለም። አንድ ሰው እብድ ነኝ ካለኝ እብድነቱን ማክበር አለብን። አንድ ሰው እብድ ነኝ ካለ ያ ሰውዬ እብድነቱን መቀበል አለብን። ስለዚህ ኢህአዴግ እብድ ነው። እብድ ስለሆነ አዴፓ፣ ኦዴፓ እያለ፣ ኢዴፓ እያለ እየቀያየረ ይመጣል። አሁን እንድታዳምጡና እንድታረጋግጡ የምፈልገው የብልጽግና ፓርቲ በስድብና በጽንፈኝነት መቃወም አይደለም ኢትዮጵያ ነፃ ማውጣት የሚቻለው። እንዳልኳችሁ የነ ዶክተር አብይ አጀንዳ ምንድን ነው? ሚስጥሩ ምንድን ነው? ዋና ዓላማቸው ምንድን ነው? ያንን እኮ ከስማቸውና ከመዋቅራቸው እኮ ማወቅ ትችላላችሁ። ኢትዮጵያ ውስጥ ከአምስተኛ ክፍለ ዘመን እስከ 19ኛ ክፍለ ዘመን የኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን አንገቷን ጠምልሎ እንደፈለገው ሲያደርግ ነበር። ያ ታዋቂ ነገር ነው። በሃይማኖት ደረጃ ሁሉም ሀገር ነው የምላችሁ፣ በዓለም ያለው ሀገር ሁሉ ከኋላው አንድ ሃይማኖት ሁል ጊዜ የበላይ ሆኖ መንግስትን ይይዛል። Even እንኳን እኛ አሜሪካ የምንኖርበት በቃ ዲሞክራሲ አለ የሚባል ሀገር አሜሪካ ከኋላ የሚመራት የፕሮቴስታንት እምነት እንደሆነ ሁላችን ግልጽ ነን፣ እናውቀዋለን። ለዚህም ነው አንድ የአሜሪካን የፕሬዝደንት ምንድን ነው ተወዳዳሪ ክርስቲያን ካልሆነ አያሸንፍም። ለዚህም ነው ሚት ሮምኒ የሚባለው 2008 ላይ ከኦባማ ጋር በሚሮጥበት ጊዜ የወደቀበት ምክንያት በሁሉ ነገር ኦባማን ይበልጠው ነበር፣ በሀብት፣ በፖለቲካ፣ በምናምን። ነገር ግን ክርስቲያን ስላልነበረ ብቻ ክርስቲያኖች ጣሉት። ኢትዮጵያ ደግሞ አሁን ብትመለከቱት ወዴት እየሄደ ነው አቅጣጫዋ? የኢትዮጵያ የሃይማኖት ብልጫ ወይም ደግሞ የሃይማኖት አምባገንነት ማናት? ኦርቶዶክስ ተዋህዶ አይደለችም። አሁን ኦርቶዶክስ ተዋህዶ እንዳልኳችሁ ሁለተኛ እንኳ አይደለችም፣ ሶስተኛ እየሆነች ነው። አንደኛ ጴንጤቆስጤ ነው። ኢትዮጵያ ውስጥ አሁን መንግስትን የመንግስት ድጋፍ፣ የመንግስት እጅ፣ ጆሮ፣ እግር የሆነው የጴንጤቆስጤ እምነት መሆኑን የምታውቁት ዶክተር አብይ ፓርቲውን ራሱ የሰየመው የብልጽግና ፓርቲ ብሎ ነው። ምን ማለት ነው? Prosperity ወንጌል ማለት ነው። Prosperity gospel ማለት ነው። Prosperity philosophy ማለት ነው። Prosperity ምን ማለት ነው? Name it, claim it፣ ሻንዶ ባንዶ፣ እንዲህ ትሆናለህ፣ እንዲህ ትገባለህ፣ እዛ ትደርሳለህ፣ እንዴት ታደርጋለህ። እነ እስራኤል ዳንሳ፣ እነ እዩ ጩፋ፣ እነዚህ ነቢይ ነን ሐዋርያ ነን እያሉ የሚጨፍሩት የሚያስተምሩት philosophy ነው። ነግሬያቸዋለሁ። ጴንጤቆስጤ ሃይማኖት አይደለም፣ movement ነው ብያቸዋለሁ። እንቅስቃሴ ነው።
Socio politics፣ economic፣ ሚዲያ ሁሉን የያዘ እንቅስቃሴ ነው። ያንን እንድትረዱ ነው። ያንን ተረድታችሁ ገብቷችሁ ከተቀበላችሁ እሰየው። እዚህ ላይ ጥሩ ነገር። አሁን እኔ እንደዚህ የምጮኸውና እየመጣው በየጊዜው የጴንጤቆስጤ ideology እንድትረዱ የምፈልገው ጴንጤን ስለምጠላ አይደለም። የራሴ የ personal እምነት አለኝ። የራሴ የምከተለው አለ። ያ ግን እነሱን እየጠላዋቸው ሳይሆን እንድታውቁ ነው። የሃይማኖት ሽፋን ያዘ እንጂ ጴንጤቆስጤ ሃይማኖት አይደለም። ራሳቸውን ብትጠይቋቸውም እኛ ሃይማኖት አናምንም ነው የሚሉትኝ። ሃይማኖት ማለት ኦርቶዶክስ፣ ሙስሊም፣ Judaism፣ Buddhism፣ Shintoism፣ Hinduism እነዚህ ሃይማኖት ናቸው። Movement የሚባሉት ግን movement እንቅስቃሴዎች ፖለቲካን ያካትታል፣ economic ያካትታል፣ ሚዲያ ያካትታል፣ entertainment ያካትታል። ይሄ ሁሉ ነገር ይዞ ሀገርን የመምራት ፍላጎት ያለው ነው። ለዚህም ነው እነ ዶክተር አብይ የብልጽግና ፓርቲ ብለው የጠሩት። አሁን ለተራ ኢትዮጵያኖች የእግዚአብሔርን ቃል የማያነቡ፣ መጽሐፍ ቅዱስ የማያነቡ፣ ታሪክ የማያውቁ ብልጽግና ሲሰሙ wow ይላሉ። ምን ማለት ነው? ሀብት፣ ንብረት፣ ገንዘብ። አያችሁ፣ ይህ የሃይማኖታቸው ዋና ወንጌላቸው ገንዘብ፣ ንብረት፣ ሀብት፣ ብልጽግና፣ ቅባት ነው። ይህንም ወደ ፖለቲካ ቀስ በቀስ እያስገቡት ነው። ነግሬያችሁ ነበር አስቀድሜ። ነቢይ ዮናታን አክሊሉ አሁን ነቢይ አይባልም፣ ድሮ ነቢይ ነበር፣ የነ እስራኤል ዳንሳ ጓደኛ። ነቢይ ዮናታን አክሊሉ በኢህአዴግ ተመርጦ የወጣትን ወይም ደግሞ የቤተሰብን እንቅስቃሴ እንደሚይዝ አስቀድሜ ነግራችሁ ነበር። ዶክተር አብይ በአደባባይ ሂዶ የኢትዮጵያ ካርታ ወርቅ ከመሸለሙ በፊት እኔ ወጥቼ ነግሬያችሁ ነበር፣ ከ6 ከ7 ወር በፊት። ለምን መሰላችሁ? መከታተል እኮ ነው። የሚያምኑትን እኮ እኔ እኮ ስለማውቃቸው ነው፣ እምነታቸውን ስለማውቀው ነው። ኢትዮጵያ ግን እንኳን የፕሮቴስታንትን እምነት ሊያውቅ የራሱን እምነት አያውቅም። እንኳን የጴንጤን እምነት understand ሊያደርግ የኦርቶዶክስ እምነት ምንድን ነው ብትለው፣ ሮብና አርብ ለምን ነው የምትጾመው ብትለው የማያውቅ ብሔረሰብ ነው ያለው። ለምን ነው የምትቆርበው? ለምን ነው የምትሰግደው? ለምን ነው መስቀል የምታንጠለጥለው ብትለው የራሱን ሃይማኖት የማያውቅ ሰው የሌላውን እንቅስቃሴ ሊያውቅ አይችልም። ስለዚህ እኔ ምንድን ነው የምላችሁ፣ 2020 ዝም ብላችሁ እንደ እውር ደጋፊ እውር ተቃዋሚ እንዳትሆኑ። 2020 at least ጠላታችሁን እወቁ፣ ጓደኛችሁንም እወቁ። ካለበለዛ የምንሆነው እኛ ለሀገራችን ተግዳሮት ነው የምንሆነው። ምርጫው ከ5 ወር በኋላ የሚደረግ ከሆነ የፌዴራል መንግስት በአሁኑ ሰዓት የክልል መንግስት የሚያመጣውን ተግዳሮት መቆጣጠር አይችልም። እንደምትመለከቱት የፌዴራል መንግስት ልዩ ኃይል ያለው እና military በኦሮሚያ ክልል በየክልሉ ያለውን፣ በትግራይ ክልል ያለውን military ማሸነፍ አይችልም። ስለዚህ እንዴት ነው ምርጫ ሊደረግ የሚችለው? ምርጫው በሚደረግበት ጊዜ እኔ የምፈራው ይህ ምርጫ የ civil war ክርቢት እንዳይሆን ነው የምፈራው። ምክንያቱም አንድ መንግስት ታውቃላችሁ፣ ምርጫ እንኳን ኢትዮጵያ ነውና አሜሪካ ራሱ ትልቅ ብጥብጥ create ያደርጋል። ነገር ግን አሜሪካ ፌዴራል መንግስቱ በጣም ጠንካራ ስለሆነ ለሚነሳው ውዝግብና ለሚነሳው ቀውስ ማፈንና መቆጣጠር ይችላል እንጂ የሰው nature ነው። ኢትዮጵያ ውስጥ እግር ኳስ ተጫውታችሁ መሸነፋችሁን የማትቀበሉ፣ በድንጋይና በእንትን ዳኛን ደብድባችሁ የምታባሩ እንዴት ነው የምርጫ ጊዜ? እስኪ አስባችሁታል? ይሄ የምርጫ ጊዜ ተሸናፊው አንጨብጭቦ እንደ ዴሞክራትና እንደ ሪፐብሊካን አሜሪካ እንደሚደረገው ተነስቶ አሸናፊውን የሚያመሰግንበት የለም። ያምራችኋል። ሲያምራችሁ ይቀራል። ገና 100 ዓመት ይፈጃለኝ። ኢትዮጵያ ውስጥ ምርጥ የሆነ ትክክል የሆነ ዲሞክራሲያዊ አስፍኖ ህዝቡ ከዲሞክራሲያዊ አስተሳሰብ ጋር አብሮ ለማደግ ጊዜ ያስፈልገዋል። ጊዜ ያስፈልገናል። ያን ነገር ነው የምናገረው ካዳመጣችሁኝና ከሰማችሁኝ። ምናልባት መጥቼ እኔ አሁን የሚጣፍጥ ወሬ ልነግራችሁ አልመጣሁም። ለማጣላትና ለማፋጀት አልፈልግም። እንዳልኳችሁ ከዚህ በፊት እኔ ላለፈው 3 ዓመት በ social media በማስተምርበትና እየወጣው በምናገርበት ጊዜ ያ ብዙ ነገር ሰርቻለሁ። ምናልባት ወደኋላ ዞር ብዬ ስመለከተው አንዳንዱ ነገር በጣም የሚያስቅ የሚያዝናና ነው። ግን ከማሳቅና ከማዝናናት አልፎ ያስቀየምኳቸው ሰዎች ይኖራሉ። በተለይ ኦርቶዶክስ ተዋሕዶ ተከታዮች ቄስ ሆኜ መጥቼ በምናገርበት ጊዜ በጣም ተከፍቷቸዋል። Even though ጴንጤቆስጤ ነቢያቶችን ሆኜ ስወጣ ሲያንጨበጭቡ የነበሩት the same ኦርቶዶክስ ተዋሕዶ ተከታዮች ደስ አላላቸውም። ያ ደግሞ የሆነው ተደፍረውና ተነክተው ስለማያውቁ ነው። ያን ያደረግኩት እኔ እናንተን ለማናደድ አይደለም። እውነት ለመናገር እኔ ማስክ ለብሼ character ለብሼ የመጣሁትኝ እያዋዛው እያጫወትኩ እያዝናናው ጆሮ እንዲህ እንድትከፍቱ ነው። ምክንያቱም እናውቀዋለን አይደል እንዴ? ጆሮአችን የሚከፈተው እኛ ወሬ፣ ስድብ፣ ሐሜት ወይም ደግሞ ቀልድ ካለ ነው። ምክንያቱም መመልከት ትችላላችሁ። አብዛኛው ፕሮፌሰሮችና እውቀት ያላቸው ሰዎች ሲናገሩ የሚያዳምጣቸው ሰዎች ጥቂቶች ናቸው። የሰው ልጅ by nature ጥሩ ነገር የመስማት ፍላጎት የለውም። ደካማ ኃጢአተኛ ሰዎች ስለሆንን የምንፈልገው ወሬ ነው። Hollywood season ነው። ሃሊውድ ዓለም ውስጥ ነው እየኖርን ያለ ነው። ስለዚህ ያን በማደርግበት ጊዜ የተቀየማችሁ ሰዎች ካላችሁ አይዟችሁ፣ አትቀየሙ። ሁሉንም ነው የነካሁት። ሁሉንም ሃይማኖት፣ ሁሉንም የፖለቲካ፣ ሁሉንም የብሔር በሚነካ መንካት ማለት disrespect አይደለም ያደረግኩትኝ። የሚገርመው ነገር እኮ በጣም ከሚገርመኝ ነገር ልብስ ለብሼ ገብቼ በምናገርበት ጊዜ ያደረግኩት በቤተ ክርስቲያን የሚደረገውን replay ነው ያደረግኩት። Replay ሳደርገው ግን ያመማችሁ አይታችሁ ስለማታውቁ ነው። በዚህ መንገድ እኔ ኢትዮጵያ ውስጥ የምፈልገው ሃይማኖት ነፃ የሆነች ሀገር እፈልጋለሁ። ሃይማኖት ነፃ ስላችሁ ሃይማኖተ ቢስ ሀገር እያልኳችሁ አይደለም። እምነት የሌላት ሀገር እያልኳችሁ አይደለም። No፣ መንግስት፣ የኢትዮጵያ መንግስት ለሞላ ኢትዮጵያውያን የምትቆም መሆን አለባት እንጂ በአንድ ሃይማኖት ወይም በአንድ ብሔር ተደግፋ አምባገነንነትና የበላይ የምታሳይ መሆን የለባትም። እንዲያውም ሃይማኖት ban መሆን አለበት። እንትኑ በፖለቲካ መስፈርቱ ስትመለከቱት ስለ ሀገር ጉዳይ ሃይማኖት እኮ የግለሰብ የማህበረሰብ እንትን ነው እንጂ የሀገር አይደለም። Unless እንደ ሳውዲ አረቢያ በሸሪያ law እንተዳደር ካላችሁ ማለት ነው። እንዳልኳችሁ እነ ዶክተር አብይ በጴንጤ law እንደሚያስተዳድሩ እወቁልኝ። ወደፊት ይህ ከቀጠለ እናንተ ሙስሊምን ብቻ ነው የምትመለከቱት። ሸሪያ law፣ ሸሪያ law፣ ከሸሪያ law የበለጠ የጴንጤቆስጤ law ይመጣልሃል። የጴንጤቆስጤ law ምን እንደሆነ ታውቃለህ? ሸሪያ law ን እኮ ስንመለከተው የሚገርም ነገር እኮ እንዲያው ሸሪያ law ን ውሰዶ ካልን እኮ ሲሰርቅ ያገኘ እጁ ይቆረጥ፣ ሲያመነዝር ያገኘ ይገደል። በእንትን ከተመለከት ነው እኮ መጥፎ አይደለም። ምንድን ነው እኛ ክርስቲያኖች እግዚአብሔር ብቻ ፈራጅ ይሁን ነው የምንለው። ለዚህ ነው ሳውዲ አረቢያ ሲጠጣ የተገኘ መጠጥ ክልክል ስለሆነ ሲጠጣ የተገኘ ስታስቡት መጠጥ መከልከሉ ደስ ይለኛል። እኔ ስለማልጠጣ የመጠጥ ፍላጎት ስለሌለኝ ልጆቼም አዝማዶቼም እንዲነኩት ስለማልፈልግ አንድ መንግስት ማለት ነው መጠጥን ban ቢያደርግ ደስ ይለኛል። እውነቴን እኮ ብላችሁ night club፣ አዝማሪ፣ ዘፋኝ ምናምን ምናምን ban ቢደረግ ደስ ይለኛል። ለምን መስላችሁ? ለ society ስለማይጠቅም ነው። Society ን የማይጠቅም ነገር ban ቢደረግ የማልስማማው ግድያ ላይ ነው። የማልስማማው ሰው ሲጠጣ ስለተገኘ ይገደል የሚባል ነገር አላምንም። ሰው የራሱ ዲሞክራሲያዊ መብት መኖር አለበት። የፈለገውን ነገር ከፈለገ ዛፍ ላይ ለምን አያድርም? ጦጣ ነኝ ብሎ ለምን ዛፍ ላይ ለምን አይንጠለጠልም? ግን የሸሪያ law የሙስሊሞች ሸሪያ law እንትኑ action ኑ reaction ኑ ነው እንጂ ምንድን ነው የሚባለው ፍርዱ ነው እንጂ የሚያስጠላው ስነ ስርዓቱ አይደለም። ፍርዱ አልስማማም። ፍርዱ በጣም በጣም ጥሩ አይደለም። ምክንያቱም ሲያመነዝር የተገኘ እንትኑ ይቆረጥ ማለት እኮ ነው። ገባችሁ? ሴት ልጅ ስታመነዝር ከተገኘች ያው እዛ ላይ ችግር አለብኝ። ግን የጴንጤቆስጤ law ምንድን ነው? ጴንጤቆስጤሳ ምንድን ነው የሚያመጣው? እስኪ ተመልከቱ።
እስኪ ጴንጤቆስጤ እነ እስራኤል ዳንሳን ውሰዱልኝ፣ እነ እዩ ጩፋን ውሰዱልኝ፣ እነ ዳዊት ሞላልኝን ውሰዱልኝ፣ እነ ዶክተር አብይን ውሰዱልኝ፣ እነ በቀለ ገርባን ውሰዱልኝ። እነዚህ ሰዎች እኮ already ገብተዋል በየቤቶቻችሁ። ምንድን ነው የሚያደርጉት? ጴንጤቆስጤ ምንድን ነበር የሚያደርገው? በጴንጤቆስጤ ሕግ ቢፈጸም አንደኛ ነቢያቶች እንደፈለጉ እያታለሉ እንዲኖሩ ምንድን ነው green card ነው የሚሰጣቸው። ነቢይ ነን እያሉ በየቦታው ይህን የኔ ብጤ ድሃ psychologically እንዲበርዙ። ሌላ ተመልከቱ፣ እግዚአብሔርን በስልክ እናናግራለን እያሉ ዶክተር አብይ ያምናል እኮ። ዶክተር አብይ እኮ እግዚአብሔርን በስልክ እናናግራለን ብሎ እኮ ያምናል። ዶክተር አብይ እኮ የኢትዮጵያ ጠቅላይ ሚኒስትር የሞተ ሰው እነ እስራኤል ዳንሳ እነ እዩ ጩፋ ያስነሳሉ ብሎ ያምናል። እሱ ራሱ አስነሳለሁ ብሎ ያምናል። ስለዚህ ይህ ሰውዬ እንዴት ነው ለመንግስት መሪነት fit የሚሆነው? እንደዚህ አይነት አስተሳሰብ ያለው Sharia law የሚያምን ሙስሊም ኢትዮጵያ ውስጥ እንዲመራ ካልተፈለገ፣ ገና ለገና እነ ጀዋር መሐመድ ሙስሊም ስለሆኑ፣ ገና ለገና እነ ማነው ኦነግ እና ኦፌኮ የእስልምና dominate የሆነ ስለሆነ ገና ለገና ISIS ን terrorism እንደዚህ ያመጡብናል እየተባለ የሚፈራ ከሆነ ለምንድን ነው ግን በዛ ሚዛን የነ ዶክተር አብይ የጴንጤቆስጤን እምነት ለምንድን ነው የማትመለከቱት? እንዳልኳችሁ Sharia law ቢገባ ኢትዮጵያ ውስጥ ከጴንጤቆስጤ የበለጠ Sharia law ቢገባልኝ ይሻለኛል። እኔ ይህን ለሚያውቅ ሰው ነው። ይህን በማህበረሰቡ ምን አይነት እንደሚያመጣ ማሰብ አለባችሁ። ማህበረሰቡ አንድ መንግስት እኮ የመንግስት ዋና responsibility ው የማህበረሰቡን ሰላም፣ የማህበረሰቡን እድገት፣ የማህበረሰቡን ህልውና መጠበቅ ነው ያለበት። ግን ኢትዮጵያ ውስጥ ትልቅ ግብዝነት ይታየኛል። የሃይማኖት ግብዝነት፣ የብሔር ግብዝነት፣ የፖለቲካ ግብዝነት ይታየኛል። የኦሮሞ ህዝብ የሚፈራበት ምክንያት ኦሮሞ የተጎዳ የተጨቆንኩ ነኝ ብሎ ስለሚያስብ ስልጣን ላይ ከወጣ ይጨቁነናል፣ ይበድለናል ብሎ የሚፈራው የአማራ ብሔረሰብ በኦሮሞ ideology ግብዝና አለበት። ነገር ግን አማራ ግን ላለፈው ሺህ ዓመት ሲገዛ፣ ሲያንቆላሽ፣ ሲቆርጥ፣ ሲያበላሽ፣ መሬት ሲሰርቅ የነበረውን የእሱን መሪዎችን ግን እንደ ጀግና ይመለከታል። ስለዚህ እኔ ምን መሰላችሁ፣ አንደኛው ትክክል አይደለም ካላችሁ ያንን የራሳችሁንም ትክክል ያልሆነውን ነገር ማየት አለባችሁ። በሃይማኖት ደረጃ እስልምናን አንፈልግም፣ በብሔር ደረጃ ኦሮሞን አንፈልግም። ስለዚህ እዚህ ላይ እንዴት ነው ግን መደራደር የሚቻለው? እነ ጀዋር መሐመድ፣ ኦነግ፣ እነ በቀለ ገርባ ምን ያድርጉ? አንደኛ እንደ ሰው ትክክለኛ ክብር አልሰጠናቸው፣ እስካሁን ድረስ አይሰጡም። ሁለተኛ እንደ አዋቂዎች እንደተማሩ ተምረው ዲግሪ ጭነው እንደናንተ ኢንተርኔት ለኢንተርኔት ገጠር ለገጠር ቆሎ ቆርጥሞ በየገዳም የተማረ ትምህርት አይደለም ይዞ የመጣው። ዩኒቨርሲቲ ገብቶ ተሳትፎ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ሂዶ እነዚህ ኦሮሞ ልጆች ተምረው ሌላ ቋንቋ ተምረው በአማርኛ አይደለም ዲግሪውን የጫኑት፣ በእንግሊዘኛ፣ በፍራንስ፣ በጀርመነኛ ሌላ ቋንቋ ተምረው ከሌላ ካደገ ብሔረሰቦች ጋር ተሟግተው ያመጡትን ዲግሪ እውቀት እንደ ተራ ነገር እንመለከተዋለን። ኢትዮጵያ ውስጥ በገዳም ገዳም ለገዳም ቆሎ ቆርጥሞ የተዋህዶን ዲግሪ ጭኖ መጥቶ አንድ ጀርመን ሂዶ ተምሮ የመጣን የኦሮሞ ልጅ ዝቅ ያደርገዋል። ሁለት በሉልኝ። ሶስተኛ የ culture ኣቸውን በብሔርና በ culture ለኢትዮጵያ ያበሰሩትን እንደ ዝቅተኛ አድርገን እንመለከተዋለን። ስለዚህ ምንድን ነው የምትጠብቁት? So እነ ጀዋር መሐመድ ዝም ብለው መጥተው ታሪኩን ረስተው እንደ ሰው አይቆጠሩም፣ እንደ ተማር እንደ አዋቂ አይቆጠሩም። እንደገና ደግሞ ለኢትዮጵያ ምንም ነገር እንዳላበሰሩ እየተቆጠሩ ምንድን ነው expect የምታደርጉት? ይሄ ግብዝነት ነው፣ እውርነት ነው። እኔ የምላችሁ ዘላችሁ አንድ ሰው ለምን ጽንፈኛ ሆነ ብላችሁ ከምትቃወሙት ወይም ደግሞ ጽንፈኛ ስለሆነ ከምትቃወሙት ለምን ጽንፈኛ ሆነ? ለምን የኦሮሞ ብሔረሰቦች ለምን እዚህ ደረሱ? አመጣጣቸውን ካያችሁ ለመኑ እኮ። አመጣጣቸውን ካያችሁ እኮ ቄሮና ፋኖ ተቀናጅተው ይህን ለውጥ እንዲመጣ አደረጉ። ነገር ግን ቄሮዎች በጣም ስለተቀናጁ፣ ኦሮሞዎች በጣም ስለተቀናጁ ስራውን ቀጠሉ። ፋኖና የአማራ ብሔረሰብ በየጠላ ቤት ቁጭ ብሎ ማማት ይፈልጋል፣ ማውራት ይፈልጋል። አንተ ጠላ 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 ለጠላ ቤት ስትዞር ቄሮ፣ ኦነግ የኦሮሞ ህዝብ መዋቅር እያበጀ ነበር፣ ስትራቴጂ እየነደፈ ነበር። ያነ የሰሪ እና የሰነፍ ብልጫ መሰረት ነው። ስለዚህ አሁን እንዳልኳችሁ ገፍተን ገፍተን እነ ጀዋር መሐመድን፣ ገፍተን ገፍተን እነ በቀለ ገርባን፣ የኦሮሞ የቄሮ ህዝብን ገፍተን የባሰ ታይቶ የማይታወቅ ሱናሜ ኢትዮጵያ ውስጥ እንዳናስገባ። ምክንያቱም አሁን 39ኛው የሚባለው የኦሮሚያ ክልል የተመረቀውን የውትድርና ምልሻ ባያቸው፣ special agent ባያቸው የሚያስፈሩ እነዚህ ሰዎች፣ እውነቴን ነው የምልህ፣ ፋብሪካ ቻይና ፋብሪካ አስገብታለች እንዲህ ኦሮሞ ክልል ውስጥ? በየትኛው ዘመን እንደሆነ እያመረቱ ያወጧቸዋል። የፌዴራል መንግስት ጀበና እየተገለበጥክ ምታ፣ እሺ አንተ ጀበና ትሰብራለህ፣ እነሱ ውስጥ ለውስጥ የትና የት ለመድረስ South Africa ድረስ የሚደርስ ወታደር ነው ያዘጋጁት። I don't blame them። ስራ እየሰሩ ነው። እናንተ አውሩ። እናንተ በድሮ ማንነት የአፄ እንትና ልጅ፣ የአፄ እንትና ልጅ እያልክ ስታቅራራ፣ እርስ በርስ ስትባላ፣ ልክ ስጋ እንደተወረወረለት ውሻ እርስ በርስ ስትቧጨቅ፣ በየጊዜው ከፌዴራል መንግስት የሚመጣው የሴራ ፕሮግራም አንተ እሱን ይዘህ ስትባላ ስትቧጨቅ፣ እነዚህ ሰዎች የፖለቲካ ስትራቴጂያቸውን እየነደፉ፣ እየተቀናጁ፣ እየተዋሃዱ አንድነትን እየመሰረቱ ነው። ያነ መደነቅ ስትችል ካፒ አድርጋቸው። ዝም ብለህ ቁጭ ብለህ ጠላይን እየጠጣ ከምትተቻቸው እነሱ እየጠቀማቸው የሰራቸውን ስትራቴጂ ወሬን አቁምና አንተም ከነሱ ጋር ምንድን ነው ተቃራኒ ኃይል ለመሆን ራስን ማዘጋጀትና አንድነትን መፍጠር ሲገባ አሁንም ትንቃቸዋለህ። ቅድም ኢትዮ 360ን እያዳመጥኩ ነው። በነገራችን ላይ እኔ ሁሉንም አዳምጣለሁ። ኢትዮ 360 እያዳመጥኩኝ ያው እንዳልኳችሁ የኤርሚያስ ለገሰ ነገር አልገባኝም። ኤርሚያስ ለገሰ በጣም በጣም እውቀት ያለው ልጅ ነው፣ ሰውዬ ነው። በጣም በጣም ብዙ ነገር ያውቃለኝ። ግን አንዳንድ ጊዜ የሆነ የግለሰብ ጥላቻ የ personal vendetta ያለው ይመስለኛል። እኔ ኤርሚያስ ለገሰ ያችን personal vendetta ን ቢያጠፋት I think ጥሩ ሚዛናዊ እንትን ተንታኝ ይሆን ነበር። እና ስለ ጀዋር መሐመድ በኦፌኮ ስለተቀላቀለ ከምናላቸው ጋር እያወሩ ነበርና አንድ ነገር ተናገረ ኤርሚያስ። ምን አለ? እነዚህ እኮ አሁን አንድ ናቸው፣ አሁን ተዋቅረዋል። ነገር ግን ስልጣን ላይ በሚደርሱበት ጊዜ ግን ተባልተው ተቧጭቀው እርስ በርሳቸው ይጠፋሉ የሚል ፕሮፓጋንዳ over and over again ከሱ ሰምቻለሁ፣ ከሌሎችም ሰምቻለሁ። የኦሮሞ ህዝብ መምራት አይችልም፣ የኦሮሞ ህዝብ ብተውት እርስ በራሱ ተበላልቶ በኋላ በስልጣን ይጣላል እያለ daydream የሚያደርግ አለ፣ የሚያንቀላፋ።
እና ምናላቸው የመለሰው መልስ ደስ ብሎኛል። ምናላቸው ታውቃላችሁ? ያው ሸምገል ስላለም ሽማግሌዎች ብዙ ጊዜ ከእውነት አይርቁም። የፈለገ ነገር እንትን ቢሆንም ምናለ እንደዛ እያልን ሞኞች እየተባሉ ብልጥ መሆናቸውን እያሳዩ ነው። እንደዛ ብሎ መጠበቅ ሞኝነት ነው አለ። ስለዚህ አሁን ጀዋር መሐመድ ዝም ብሎ በደመ ነፍስ የሚመላለስ ልጅ አይደለም። እውነቴን ነው የምላችሁ። ጀዋር መሐመድ ብዙ አማካሪዎች አሉት። በራሱ ጭንቅላት ብቻ የሚራመድ ልጅ አይደለም። አማካሪዎች አሉት። የተማረ ነው። ቁጭ ብሎ አንድ ነገር በሚወስንበት ጊዜ ብዙ ሰው ሲያወራ የነበረው አይ ኦነግ በጣም ስላናደዱት ከኦነግ ተናዶ ነው ወደ ኦፌኮ የገባው ነው። አይደለም። እንደዚህ አይነት ህልም አይኑራችሁ። Maybe ሌሎች በስሜት ሊንቀሳቀሱ ይችላሉ። እነ ጀዋር መሐመድ ግን በስሜት አይንቀሳቀሱ። እስካሁን ድረስ ከተመለከታችሁ የነደፉትና ያበሰሩት ነገር ሁሉ በልጽጎላቸዋል እነሱ። ስለዚህ አሁንም ስትራቴጂያቸውን የምርጫውን atmosphere ለመቆጣጠርና አንድነት መፍጠራቸው እኔ አንጨበጭብላቸዋለሁ። በጣም it's easy to work with people you agree. It's harder to work with people you disagree. እኔ የማደንቀው አንድ ሰው ከማይስማማው ሰው ጋር ለጋራ አንድነታቸው ቆሞ ሲሰራ ያ ሰው modernity የገባው የበሰለ wisdom ያለው ሰው ነው እላለሁ። ከሚወዱት ሰው ጋር መቆይ መኖርማ ቀላል እኮ ነው። ከሚወዱት ሰው ጋር መኖር፣ ከሚወዱት ሰው ጋር መስራት ቀላል ነው። ከማይወዱትና ከማይስማሙት ሰው ጋር ግን ለመስራት የ character maturity ያስፈልጋል። አያችሁ፣ ትልቁ ችግራችን ኢትዮጵያ ውስጥ lack of character ነው። አንድ ሰው መብሰሉን የምታውቁት በጣም ከማይስማማው፣ በጣም ከባድ ከሚባሉ ሰዎች ጋር ለጋራ ለሚያምኑት ነገር መቆም ነው። በኦሮሚያ ክልል የማየው ይሄ ነው። በትግራይ ክልል የማየው ይሄን ነው። በአማራ ክልል ግን በጣም እኮ የሚገርመኝ ነገር የአማራ ፖለቲከኞችና የአማራ ፓርቲዎችን ስትመለከቷቸው ልክ አንድ አይነት አስተሳሰብ እኮ ነው ያላቸው። አንድ አይነት አስተሳሰብ እኮ ነው ያላቸው፣ ግን አንድ ላይ መስራት አይችሉም። ለምን ካላችሁ ሁሉም የደጃዝማች ልጅ፣ የግራኝ እንትና ልጅ፣ የእንትና ልጅ፣ የመኳንንት ልጅ፣ የማን ልጅ ተብሎ ስላደገ ሁሉም መሪ መሆን ይፈልጋል። ሁሉም በዙፋን ወንበር ላይ መቀመጥ ይፈልጋል። ሁሉም ማገልገል የማይችል ብሔረሰብ ቢኖር የአማራ ሕዝብ ነው። መገልገል እንጂ ማገልገልን አንችልበትም። እውነቴን እኮ ነው የምላችሁ። የአማራ ሕዝብ ከመስራት፣ ሰርቶ ከማግኘት፣ ሰርቶ ከመብላት፣ ሰርቶ ሀብታም ከመሆን ሳይሰራ መመስገንን ይፈልጋል። ያን ደግሞ ድክመታችን ነው። ያን መቀየር ነው ያለብን። ያወረሱን ነው። አዎ እኔ ተው ያወረሱን እኮ ነው አይደል? የግራኛ ምንድን ነው የደጃዝማች ልጅ፣ የነፍጠኛው ልጅ። እኔ social activist ኦች ስትመለከታቸው ራሳቸው ስማቸውን ካያችሁ ማለት ነው ዝም ብሎ እንትና። እኔ በጣም የሚገርመኝ ነገር ፌስቡክ ስማችሁ ለምንድን ነው እኔ ስመኘው ጽጌ ነኝ ምናምን የምትሉ እናንተ ምንድን ሰርታችኋል? እሱ የሰራውን አባታችሁ ነው። ውርስ እኮ አይደለም። አፄ ቴዎድሮስ፣ አፄ ምኒልክ፣ እከሌ ነኝ እከሌ ነኝ የምትለው አንተ ዝም ብሎ ስም በመቀየር ዝና የሚገኝ መሰለ ነው። በራስህ ስም ምን ሰርተሃል? እኔ የምመጣው በራሴ ስም ነው። ዮዳብ አዳሙ ረዳ መኮንን ኃይሌ እስከ ቅድመ አያቶች እነግራቸዋለሁ። ግን የምሰራው በራሴ ስም ነው። እኔ ምን ሰርቻለሁ ለሀገሬ? እኔ ምን አብስሬያለሁ ለህዝቤ? የቀድሞውን ነገር ቀቅለ ብለው አማራ ሆነ ትግሬ ሆነ ብሔርን፣ ቋንቋህን፣ ሃይማኖትን ቀቅለ ብለው ለእኔ ምንም አይሰራልኝም። ምን አድርገሃል አንተ? ነፍስ ካወቅህ ጀምሮ በራስህ ስም ምን አብስረሃል? ምን ሰርተሃል? ታቅራራለህ አንተ ላይ አድዋ ላይ እንደተጋደልክ ታቅራራለህ አንተ ኢጣሊያንን እንዳባረርክ። እውነት እኮ ነው። በጣም የሚገርመኝ ነገር ያንን ቀረርቶ ሽለላ ተወውና እስክሪብቶና ወረቀት ያዝ፣ መጽሐፍ ክፈት፣ ስምምነትን ፍጠር፣ አንድነትን ፍጠር። ሀገር የሚሰራው በነበረ አይደለም። ሀገር የሚሰራው ባለህ ነው። የምትሰራው ሀገር ባለህ ነው። ስለዚህ በጣም የምነግራችሁ አሁንም የፖለቲካው ቀውስ ቀጥሏል። የሃይማኖት ቀውስ በልጧል። የብሔር ቀውስ ልቋል። እነዚህ ሶስቱ ነገሮች ተቀላቅለው አንድ ላይ እየተራመዱ ያሉት። ከመጀመሪያው ስጀምር አብዛኞቻችሁ ምን ብላችሁ ነበር? እባክህን ሃይማኖትን አትንካ፣ እባክህን ሃይማኖትን አትጨምር። ያን የተናገርኩበት ምክንያት እኔ ስለ ቀድሞ የሚደርሰውን ስላወቅኩኝ ነው። መጀመሪያ የኦርቶዶክስ ቤተክርስቲያን በሚቃጠልበት ጊዜ ነግሬያቸዋለሁ። ያንን ያቃጠሉት ራሳቸው ናቸው ብያቸዋለሁ። ከዛ ደግሞ መስጊድ እንደሚያቃጥሉ ነግሬያቸዋለሁ። መስጊድ አቃጥለው ኦርቶዶክስንና ሙስሊምን ለማፋጠጥ በመሃል የጴንጤቆስጤ ሃሌሉያ ሻንዶ ባንዶን እያለ ይቀጥላል። ይህን ተራ የመጨረሻ የሆነ ሕፃን ልጅ ያውቀዋል። የእኛ ህዝብ ግን ዝም ብሎ ይከተላል። ምንድን ነው የተደረገው? ቤተክርስቲያን በሚቃጠልበት ጊዜ የኦርቶዶክስ ተዋሕዶ ቤተ ክህነት ወይም ደግሞ ሲኖዶሶቹ ምንድን ነው ያደረጉት? መንግስትን በማስፈራራት፣ ጦርነት በማወጅ፣ ሰላማዊ ሰልፍ በመውጣት ምን ጠቀማችሁ? ምን አገኛችሁ? ከዛም same thing አሁን የ mosque በሚቃጠልበት ጊዜ ደግሞ ለሰላማዊ ሰልፍ ነው። እኔ በጣም በቃ የሆነ ነገር ልክ እንዴት ነው ድመትን ስታታሏት የሆነ ነገር ትወረውራላችሁ አይደል? ውሻንም ውሻውን ሲመጣባችሁ የሆነ ነገር ከወረወራችሁ ወደ ወረወራችሁት ነው የሚሄዱት፣ ለማስቀየስ ማለት ነው። ይህ ፌዴራል መንግስት፣ የኢህአዴግ መንግስት፣ የብልጽግና መንግስት፣ የጴንጤቆስጤ የ prosperity መንግስት በየጊዜው አውቀው አዲስ ቀውስን ይጀምሩላቸዋል። እንደ ጉንዳን ትሰበሰባለህ እዛ ላይ፣ እንደ ሰጎን አንገትህን ቀብረህ ቂጥህን ትፎነዳለህ። ቂጥህን ከኋላ ይላጭልሃል። እኔ የምሰጣችሁ advice ምንድን ነው? አትሞኙ። ካሁን በኋላ ዝም ብላችሁ በደመነፍስ አትራመዱ። ዝም ብላችሁ ወንድማችሁን በብሔር፣ በሃይማኖት፣ በጎሳ፣ በምናምን አትጥሉት። ከማትስማሙት ሰው ጋር አብሮ ለመስራት እድገት ያስፈልጋል፣ ስልጣኔ ያስፈልጋል። ስለዚህ እኔ የብልጽግና ፓርቲ ነግሬያችኋለሁ። ከሰባቱ ተራራ፣ ከሰባቱ የጴንጤቆስጤ ወይም ደግሞ የ New Apostolic Reform፣ አዲሱ ሐዋርያ ተሐድሶ ብያችኋለሁ። Look up አድርጉት። አዲሱ ተሐድሶ ሐዋርያ የሚባል የሃይማኖት እንቅስቃሴ አሜሪካ የተመሰረተ፣ አሁን ሞላ አፍሪካንና ሞላ ኤዥያን የሚቆጣጠር፣ እየተቆጣጠረ ያለ የፖለቲካ ምንድን ነው ሁለመናውን የሚቆጣጠር movement ኢትዮጵያ ውስጥ ከገባ ቆይቷል። ተመልከቱ፣ ወደኋላ ብላችሁ ተመልከቱ። ታምራት ላይኔ ጴንጤቆስጤ ነው። ኃይለማርያም ደሳለኝ ጴንጤቆስጤ ነው። ዶክተር አብይ ጴንጤቆስጤ ነው። እነዚህ ሶስቱ ዝም ብሎ ከመሬት የመጡ አይደሉም። ግንኙነት አላቸው። በቀለ ገርባ ጴንጤ ነው። የአዲስ አበባው ከንቲባ ማን ነው? ስሙ ጠፋኝ። ቆይቻለሁ። 3-4 ወር ነኝ እንግዲህ ስማቸውን ካልጠራኋቸው ራሳቸው እንዳሉ ጴንጤዎች ናቸው። አላማቸው ምንድን ነው? እንዴት ነው እናንተ የማይገባችሁ? አንድ ሰው የብልጽግና ፓርቲ ብሎ መጥቶ ሲጠራ ብልጽግና ማለት prosperity ነው። እውነተኛ በተለይ የክርስቲያን እንቅስቃሴ የምታውቁ ሰዎች ካላችሁ ጉግል ብታደርጉት prosperity ፖለቲካ ፓርቲዎች አሜሪካን አሁን በጣም ወደ ቁልቁል እየላኩ ያሉት የእነሱ movement ነው። እነሱ ምንድን ነው የሚያምኑትኝ? እኛ እግዚአብሔር ነን፣ በምድር ሀብታም ባለጸጋ ቅባት የተቀባን የተቀባባን ሁነን መኖር እንችላለን ብለው ስለሚያምኑ፣ ለዚህም ነው ዶክተር አብይ፣ እዩ ጩፋ፣ እስራኤል ዳንሳ፣ ዳዊት ሞላልኝ፣ ኢዲዲያ ሚዲዲያ የሚባሉት እንዳለ ብትመለከቷቸው ideology ያቸው ዋና መሰረታዊ፣ እኔ ወደ መሰረት ሁሌ የምወስዳችሁ ላይ ላዩን ባትመለከቱ ጥሩ ነው። ሙዚቃ ጭፈራውን ማየት የለባችሁም። መዝሙሩን ማየት የለባችሁም። አለባበሳቸውን ማየት የለባችሁም። ምንድን ነው ግን የሚያምኑት? መዋቅራቸው ምንድን ነው? መዋቅራቸው፣ ዶግማቸው፣ doctrine ኣቸው ምንድን ነው? ለዚህ ነው ዶክተር አብይ የብልጽግና ፓርቲ ብሎ የመጣው በአደባባይ እንደሚመጣ ደግሞ ነግሬያችሁ ነበር። ከ7 ወር በፊት ስለ NAR movement፣ New Apostolic Reform፣ ወይም ምደጋግመው ያው ብዙዎቻችሁ ስለዚህ movement ስለማታውቁ ነው። New Apostolic Reform ሰባት ተራራዎችን ለመቆጣጠር እንደሚሞክሩ፣ ከሰባቱ ተራራዎች ፖለቲካ፣ ሚዲያ፣ entertainment፣ education፣ business፣ religion እነዚህን ለመቆጣጠር በየቦታው ስር እየሰደዱ ነው። Spider ናቸው፣ spider ናቸው። ለዚህም ነው ወጣቶችን የሚቆጣጠር የቀድሞው ነቢይ ማን ነው ስሙ? አክሊሉ፣ ዮናታን አክሊሉ በአደባባይ ተሹሞ የኢሉሚናቲ የ secret society ዎችን የሚመስል በመድረክ ላይ ለመጀመሪያ ጊዜ ዶክተር አብይ ለ30 ደቂቃ የጴንጤቆስጤን ወንጌል ሲሰብክ በዛን ሳምንት ኦርቶዶክስ ተዋህዶ ቤተክርስቲያን ተቃጥሎባቸው ሰላማዊ ሰልፍ እየወጡ ዶክተር አብይ ሂዶ ምንም ነገር አላደረገም። ምንድን ነው ያደረገው? ሂዶ በአደባባይ የሃይማኖትን ለውጥ ነው ያሳየው። የሃይማኖትን ሽግግር ነው ያሳየው። ከኦርቶዶክስ ተዋህዶ ወደ ጴንጤቆስጤ መሸጋገሩን ዮናታን አክሊሉን በአደባባይ የወርቅ ኢትዮጵያ በሚሸልምበት ጊዜ የ secret society የሚስጥር ልዋጭ ነው። ብዙ ጊዜ chaos በሚፈጠርበት ጊዜ ነው እነዚህ ሰዎች ወጥተው የሚያደርጉት። ኦርቶዶክስ ተዋህዶ እስከዛችን ጊዜ ኢትዮጵያ አንደኛ የሃይማኖት ምንድን ነበር? የሃይማኖት መሪ ነበር። ነገር ግን ያ ሳምንት ሁላችሁም ካስታወሳችሁ ዮናታን አክሊሉ፣ ነቢይ ዮናታን አክሊሉ፣ አሁን አገልጋይ ዮናታን አክሊሉ ያሉት አውቀው ነው አገልጋይ ያሉት። ነቢይ ካሉትኝ ከነቢይ እስራኤል ጋር፣ ከነቢይ እዩ ጩፋ ጋር፣ ከነሱ ጋር እንዳይገናኝ፣ ነገር ግን በውስጥ ነቢይ ነው የሚባለው። ይህ ምንድን ነው የሚባለው? የእግዚአብሔር ሰው፣ man of God ነው የሚባለው። ይህን አትሞኙ። Man of God ብለው የጠሩት ዮናታን አክሊሉ በአደባባይ ሲሸልሙት ከኦርቶዶክስ ተዋህዶ ጋር እኔ በሃይማኖት ብለያይም ያኔ sacrifice ነው የተደረጉት። ከዛን ጊዜ ጀምሮ ፍትህ አላገኙም ኦርቶዶክስ ተዋህዶች። የተደረገባቸው ነገር ፍትህ አላገኙም። እንዲያውም እየተናቁ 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 ጭራሽ የራሳቸው ተከታዮች ማለት ነው፣ የራሳቸው ተከታዮች እየወጡ ዶክተር አብይን እየደገፉ ነው የሄዱት። ሌላው ዓላማቸው ሲኖዶስን ከሁለትም ለመስበር ፈልገው ነበር፣ ሰበሩት። ለምን? በኦሮሚያ ክልልና በአማራ ክልል አሁንም ግጭቱ እንደቀጠለ ነው፣ እንደቀጠለ ነው። ያንን እኔ ማለት ነው እኔ የኦርቶዶክስ ተዋህዶን እምነት ስለማልከተል እንዲሰባበርና እንዲጎዱ አልፈልግም። ምክንያቱም መብት አላቸው። መንግስትን ሌላን ሃይማኖት እስካልነኩ ድረስ ተከብረው እንደ ኢትዮጵያውያኖች ለኢትዮጵያ ደግሞ ብዙ ነገር አብስረዋል። ሁል ጊዜ የእኛ ችግራችን ጽንፈኛ ተቃዋሚ ስለሆንን ነው እንጂ ኦርቶዶክስ ተዋህዶ ለኢትዮጵያ ሕዝብ ብዙ ነገር አብስረዋል። ብዙ ነገርም መጥፎ ነገርም አድርጓል። ማለት ኢትዮጵያ እንዳታድግ ያላደገችበት ምክንያት የኦርቶዶክስ ተዋህዶ ችግር ነው። ኢትዮጵያ የሞራል sodomize ምናምን እንዳይገባባትም ያደረገች እሷ ናት። ስለዚህ ሁለቱንም መመዛዘን አለብን። ግን አሁን ግን በዶክተር አብይ በብልጽግና የጴንጤቆስጤ ideology እንኳን sodomite ብቻ ሳይሆን ምንድን ሉጢ ነው የምትሉት በአማርኛ ለማለት ስለፈለግኩ ነው፣ ፌስቡክ እንዳይዘጋብኝ። አይወዱም ይህን ቃል ስጠቀም። ተግባብተናል አይደለ? እንኳን ሉጢዎች መብት ሊያገኙ ነውና የሉጢ ፓስተሮች ይመጡላቸዋል፣ የሉጢ ፖለቲከኞች ይመጡላቸዋል። ትንሽ ቆይተው mark my word። እዮዳ ምን አለ?
ዶክተር አብይ ካሸነፈ፣ የብልጽግና ፓርቲ ካሸነፈ፣ የጴንጤቆስጤ ፓርቲ ካሸነፈ ኢትዮጵያ ውስጥ እንኳን የአንድ ጾታ ጋብቻ ብቻ መፈቀድ ሳይሆን አገልጋዮች ሁሉ ይመጡላቸዋል። ልክ አሜሪካ እንደሚደረገው። አሜሪካ ታውቃላችሁ፣ አሜሪካ ብትሄዱ በጴንጤቆስጤ እና ፕሮቴስታንት በሚባሉ ሃይማኖት ውስጥ ወደ 25% የሚሆኑ ሉጢ ፓስተሮች ናቸው። በካቶሊክ ብትመለከቱ ታውቃላችሁ፣ ይህ sodomize ዋና የሰይጣን ዓላማው እችን ማስገባት ነው። ለዚህ ነው ኦባማ አፍሪካን ለመጀመሪያ ጊዜ ኢትዮጵያ ውስጥ ምንድን ነው የተቀመጠ ፕሬዚደንት ለመጀመሪያ ጊዜ ኢትዮጵያ የገባው። ሌላ ዓላማ ሌላ ነገር ለማድረግ አይደለም። አፍሪካ ውስጥ ሲዞር የነበረው ኦባማ እኮ የሉጢነትን እንትን ለማስተላለፍ ነው። ስለዚህ ዶክተር አብይ ይዞት የመጣው ለውጥ የሚመስለው፣ modern የሚመስለው፣ አያችሁ፣ በለስ mentality ይዞ ነው የመጣው። የበለስ ideology ነው ይዞ የመጣው። ያነ ደግሞ ኢትዮጵያን አይጠቅምም። ያንን ደግሞ የባሰ ኢትዮጵያ moral bankruptcy ውስጥ ትገባለች። የገንዘብ የላትም። ኢትዮጵያ እኮ የቀራት እኮ her moral compass ነው። ያንን ሊያጠፋ የመጡ ናቸው። ለምን ነው ያንን የምታደርጉ ካልኳ፣ ለምን ነው ያንን ማድረግ የሚፈልጉት? ከተመለከታችሁ ኢትዮጵያ ውስጥ ሉጢዎች ለመግባት በጣም ይፈልጋሉ። ማርከስ ይፈልጋሉ። የቀረች ሀገር፣ ያልረከሰች ሀገር ማለት ነው። በብዙ ነገር ረክሳለች። በዚህ ነገር ግን አልረከሰችም። እነሱ ገቡ ማለት completely ኢትዮጵያ ታውቃላችሁ፣ መግባት የሚፈልጉትኝ ምንድን ነው፣ ላሊበላ ነው መሄድ የሚፈልጉት። መግባት የሚፈልጉት፣ ማርከስ የሚፈልጉት ቅዱስ የምትባለውን የሀገር የመንፈሳዊ ቅድስት የምትባለውን ቦታ ሂደው ማርከስ ነው የሚፈልጉት። እናንተ ግን አልተመለከታችሁም። እናንተ የወደዳችሁትኝ ዶክተር አብይ መልከ መልካም፣ ያው ለእኔ I don't know፣ ሴቶች ጠይቁ፣ ድፍጠት ጉርጥ ነው የሚመስለኝ፣ ግን okay። ያን ደግሞ ሁላችንም እኔም እንደሱ ነኝ፣ ምንም ችግር የለም። ወንድ ልጅ መልክ አያስፈልገውም። ነገር ግን አብዛኞቻችሁን ምላሱ ይመቻቸዋል። መጥቶ በአደባባይ እናንተን ሲዘናብዳችሁ ሲወናብዳችሁ ይመቻችኋል። ለምን? አሁን እኮ ያለው ዘመን ጆሮ የሚያሳክክ የሚያዳምጥ ትውልድ ብቻ ነው ያለው። ከእውነት የራቀ፣ ከ reality የራቀ፣ superficial fantasy የሚፈልግ ትውልድ ብቻ ነው ያለው። ስለዚህ በደንብ እንድትመለከቱና 2020 በአእምሮ የማሸነፍ ችሎታ እንዲኖረን ከማንስማማ ሰዎች ጋር እኔ እንዳልኳችሁ ጀዋር መሐመድን በብዙ ነገር በብዙ like 50-50 አልስማማም። እንዳልኳችሁ የምስማማውን ነገር ግን ከእሱ ጋር ቁጭ መነጋገር እፈልጋለሁ። ለምን? አስፈላጊ ነዋ። እንዳልኳችሁ ብርሃኑ ነጋ፣ ኢዜማ በጣም በጣም ጥሩ ነገር ይዘው እየመጡ ነው። እነሱን መደገፍ፣ ከእነሱ ጋር መቆም። እነ ልደቱ ሶስት ፓርቲ ተመዋቅረዋል። እኔ እነ ልደቱና እነ ብርሃኑ ነጋ አንድ መሆን ነበረባቸው። ምክንያቱም አስተሳሰባቸው አንድ ነው። የድሮ የድሮ ችግራቸውን ምናምን መቋጨት መቻል አለባቸው። ሌሎችን ፓርቲ ስመለከት ግን በብሔር የተቀናጀ ፓርቲ፣ በጎሳ፣ በቋንቋ፣ በሃይማኖት የተቀናጀ ፓርቲ መደገፍ የለባችሁም። በብሔር፣ በጎሳ፣ በቋንቋ፣ በሃይማኖት የተደራጀ ፓርቲ ኢትዮጵያን ያጠፋታል። ምክንያቱም አንድ ብሔር በብሔሩ ሲቆም የሌላውን ብሔር እየተቃወመ ነው። አንድ ሃይማኖት በሃይማኖቱ ሲቆም የሌላውን ሃይማኖት እየተቃወመ ነው። በፖለቲካ ነው የማወራችሁ። ፖለቲካ ዲሞክራሲያዊ ለመሆን፣ ዲሞክራሲ ማለት ከብሔር፣ ከቋንቋ፣ ከሃይማኖት፣ ከጾታ ነፃ ማለት ነው።
ሁሉንም የሚያካትት ማለት ነው። ስለዚህ ODP፣ ኦሮሞ Democratic Party፣ አንዳንድ ጊዜ ምን ያደርጋሉ መሰላችሁ? ወደፊት እንዲያውም ይህን ስለሚያዳምጡ ይከታተላሉ። ያው የእኛም ፌስቡክ ስለሚከታተሉ አሁን ዶክተር አብይ ቁጭ ብሎ ፌስቡኬን እያዳመጠ ነው ብዬ ነው የማስበው። ምክንያቱም የፌስቡክ ነገር አያመልጠውም። ካዳመጥከኝ አንድ ነገር የምልህ ምንድን ነው፣ እንደ ሳዳም ሁሴን፣ እንደ ቢንላደን፣ እንደ ፊደል ካስትሮ፣ ሁጎ ቻቬስ፣ እንደ ሙሶሊኒ፣ እንደ ሂትለር፣ እንደ ዶናልድ ትራምፕ፣ እንደ ሌሎች መውደቅ አይቀርም፣ መዋረድ አይቀርም። ዛሬ አንተ በስልጣን ላይ ቁጭ ብለህ በሰዎች ሞራል ላይ እየተረማመድክ፣ ዛሬ አንተ በየቦታው የሚገደሉትን፣ የሚሞቱትን፣ የሚሰቃዩትን፣ መሬታቸው የሚቸረቸርባቸውን ሰዎችን ንቀህ ዙፋንህ ስለሞቀ፣ ዛሬ የተቀመጥክበት ስለሞቀ፣ እንኳን አንተ ነህና ሌሎች በምዕራባውያን ሀገር እንኳ ስልጣን የነበራቸው ወድቀዋል፣ ይወድቃሉ። ዛሬ ባለጡንቻ ነገ ተደብዳቢ ነው የምትሆነው። እውነት የእግዚአብሔር ፈሪ እግዚአብሔር ካለ፣ እውነት ለኢትዮጵያ የምታስብ ከሆነ፣ እውነት እውነት አንተ እንዳልሆንክ አውቃለሁ። ምክንያቱም ሰው ትንቃለህ፣ ጠያቂዎችን ታወዳድቃለህ። በጥያቄና መልስ ስመለከት condescend ታደርጋለህ፣ ታሽሟጥጣለህ። ቁጭ ብለህ ጥያቄ ሲጠየቅ የምታሽሟጥጥ፣ ምክንያቱም ባለጉልበታም ስለሆንክ ነው። አንተ ጉልበት ኑሮ ሳይሆን የኢህአዴግ የፌዴራል መንግስትን ስለተቆጣጠርክ ጉልበትነት ይሰማል እንጂ አንተ ብልጭ ሆነ ወንድም ስንዝሮ ነው። ለማ መገርሳ ስንዝሮ ነው። ማንም እንደዚህ እንደ ጢንዚዛ እንዲህ እንደ ዝንብ የሚመታ ነው። ነገር ግን እናንተ የተደገፋችሁት ሸምበቆ መሆኑን ታዩታላችሁ በቅርብ ጊዜ። የኢትዮጵያ ህዝብ፣ ሰው in general ሰው ሲገፋ እንስሳ ነው የሚሆነው። ዛሬ የገፋኸው ሰው ነገ አንተን ይገለብጣል። ዛሬ የምትበዘብዘው ሰው ነገ አንተን ይበዘብዛል። ስለዚህ በ2020 ይዛችሁት የመጣችሁት vision እናውቀዋለን። የብልጽግና vision፣ የ prosperity ወንጌል፣ የ prosperity gospel፣ የጴንጤቆስጤ gospel፣ የኖር philosophy ወደ ኢትዮጵያ ልታስገቡ እያስገባችሁ መሰረት ጥላችኋል። ከኢሳያስ አፈወርቂ ጋር የጣልከው የመሰረት ድንጋይ የመቀበሪያ ድንጋይ ይሆናል። ከዛ terrorist፣ ከዛ ሰይጣን፣ ሰው የሚበላ፣ የኤርትራን ህዝብ ያሰደደ፣ የኤርትራን ህዝብ እናት ያስለቀሰ፣ ለ26 ዓመት ፕሬዚደንት ቃሉ ራሱ ፕሬዚደንት የሚለውን ቃል እንኳ እስረኛ ያደረገ ሰው ጋር ሽር ጉድ ትላለህ። ከእሱ ጋር የምትገናኘው ምክንያት የአማራን ህዝብ ለመውጋት ነው። ከኢሳያስ አፈወርቂ ጋር አንተ እንደዚህ ሽር ጉድ የምትለው የአማራን ህዝብና የትግራይ ህዝብ ከተነሳብህ እርዳታ ለማግኘት እንጂ ለኢትዮጵያና ለኤርትራ ሰላም ብለህ አይደለም። ያንን ደግሞ እኔ አስቀድሜ ማጋልጨዋለሁ፣ ሌሎችም አጋልጠውታል። እነ ኢትዮ 360 እነ ሪዮትም አጋልጠውታል። ሌሎችም እያጋለጡ ይገኛሉ። ኢትዮጵያ ውስጥ ያሉ ፕሮፌሰሮች አሉ የሚያጋልጡ። Nobel Peace Prize ያሸነፍከው ተወዳድረህ አይደለም። Nobel Peace Prize የተሰጠህ ምዕራባውያኖች አንተን ኢትዮጵያን ተበዝብዛ ተበርብራ የማትታወቅ አገር ስለሆነች የሚገቡበት መሰረት ድንጋይ ነው የሰጡ። Nobel Peace Prize አንተ ያሸነፍከው ኢትዮጵያ ሰላም ኑሮ አይደለም። በኢትዮጵያና በኤርትራ ውስጥ ሰላም ኑሮ አይደለም። ነግረውህ አለኝ። ምንድን ያሉት? Encouragement ነው ያሉት። አያችሁ፣ እነሱ smart ናቸው። በኋላ ከተገለበጠባቸው አይ እኛ እኮ Nobel Peace Prize የሰጠነው encourage የጀመረውን እንዲጨርስ ለመገፋፋት እንጂ እውነት deserve አድርጎ አይደለም ብለው ይናገሩልሃል። የኢትዮጵያ ሕዝብ እንዲመለከት የምፈልገው ምንድን ነው? አሁን ዝም ብሎ በስሜት የተነሳ መሰዳደብና መጣላት ሳይሆን ተመካክሮ፣ ተወያይቶ፣ አንድነትን ፈጥሮ ለኢትዮጵያ የሚጠቅም ነገር ማድረግ ነው ያለብን። እኔ ኢትዮጵያን ማየት የምፈልገው ከአሜሪካዊ ሃይማኖት ነፃ ወይም ደግሞ ከምዕራባውያን ሃይማኖት ነፃ ወጥታ፣ ከእንደዚህ dictator ከአምባገነንነት ነፃ ወጥታ፣ የኢትዮጵያ ሕዝብ በጠረጴዛ ቁጭ ብሎ ተነጋግሮ ተወያይቶ የሕዝብ ድምፅ ተሰምቶ ሕዝብን የሚጠቅምና ሕዝብን የሚደግፍ መዋቅር ተሰርቶ፣ ህገ መንግስት ተፈጽሞ፣ መንግስት ተመስርቶ፣ ሀገራችን እውነትም በልጽጋ፣ አድጋ፣ ተመንድጋ የሰላም፣ የፍቅር፣ የአንድነት፣ ሰው እንደፈለገው ወጥቶ እንዲገባ ነው እኔ የምጸልየው። ያንን ለማድረግ ግን ቁጭ ብላችሁ ከቤታችሁ ሌሎች እንዲሰሩ ማድረግ ብቻ ሳይሆን ሌሎች እንዲሰሩ መርዳት፣ የሚሰሩ ሰዎችን መደገፍ፣ በገንዘብም ሆነ በጸሎትም ሆነ በእውቀትም ሆነ መደገፍ። ሁላችሁም የቻላችሁትን ስራ መስራት አለባችሁ። ካለበለዛ ጥቂቱ ሰራተኛ ይህን ትልቅ ችግር ሊፈታ አይችልም። የለመድነው እኛ ኢትዮጵያኖች ጥቂቱ ሲሰራ እኛ እግር ኳስ እያየን፣ movie እያየን ስራው እስከሚያልቅ መጠበቅ ነው። ለምንድን ነው ያ የሆነው? በዚህ ይዘጋለሁ። የኢትዮጵያ ሕዝብን ለማወቅ ከፈለጋችሁ ባህል ሲያከብር ተመልከቱ። የኢትዮጵያ ሕዝብ ባህል ሲያከብር ጥሪ ተጠርቶ ቡና፣ ፈንድሻው፣ ምግቡ ምናምን ተሰርቶ አብዛኛውን ጊዜ ስትሄዱ ሴቶች ደክመው፣ ሴቶች ሰርተው ወንዱ ቁጭ ብሎ ምግብ ተዘጋጅቶ እስከሚቀርብለት ድረስ ማለት ነው ለ5 ለ6 ሰዓት ያህል ቁጭ ብሎ ቢራውን እየጠጣ ይለፈልፋል እንጂ አይሰራም። ጥቂቱ በሰራው፣ ጥቂት ሰው በሰራው ነው ሰው የሚደሰተው። ጥቂት ጥቂት ሴቶች በሰሩት ነው ግብዣው። በጣም ከሚገርም ነገር ያን መቆም አለበት። ወንዶች መስራት መጀመር አለባችሁ። ከግብዣ ከቤታችሁ ጀምሩ። 50 60 ሰው ጋብዛችሁ ሁለት ሶስት ሰው የሚያስተናግደው፣ ሌላው ግን ተስተናጋጅ የሆነበት፣ አገራችንም ሁለት ሶስት ሰው ያስተናግዳል፣ ሌላው customer የሆነበት፣ እንደዛ ለውጥ አይመጣም። ለውጥ የሚመጣው ሁሉም ሁሉም ተነስቶ ለሀገሩ ሲቆም ነው። 2020፣ በ2020 እንግዲህ ሚዛናዊ፣ መካከላዊ፣ ሁለት የማይስማሙ ብሔሮችን ለማስማማት እንጂ ለማጣላት አይደለም የሚመጣው። ታሪክን እውነትን እናገራለሁ። ሃይማኖት፣ ፖለቲካና ብሔር የተቀላቀለበት ሀገር ስለሆነ እንዴት አድርገን እንደምንፈታው እግዚአብሔር ይርዳን። እግዚአብሔር ይርዳን። እውነት ቀላል አይደለም። ይህ አንድ ሰው የሚፈታው አይደለም። ብርሃኑ ነጋ እንዳለው በጣም ደስ የሚለኝ፣ እውነቴን ነው የምላችሁ። አሁን እኔ ኢዜማ ተመችቶኛል። እስካሁን ከተመለከትኳቸው ኢዜማን ብደግፍ ደስ ይለኛል። ለምንድን ነው? የኢዜማ መሪ ብርሃኑ ነጋ ሲጠየቅ የሚመልሰው መልስ ደስ ብሎኛል። ህገ መንግስት ምንድን ነው ሰርታችሁ ጨርሳችኋል ብሎ ሲጠየቅ አልጨረስንም፣ አልሰራንም። እኛ መስፈርቱን አዘጋጅተናል። ህዝቡን አናግረን፣ ከህዝቡ ጋር ተወያይተን፣ ከምሁራን ጋር ተነጋግረን ነው ህገ መንግስት የምንሰራው እንጂ እንደ ኢህአዴግ፣ እንደ ደርግ፣ እንደ አጼዎች የራሳችን ideology ይዘን መጥተን በህዝብ ላይ መጫን አንፈልግም። ሌላ አንድ ጥያቄ በቃነት ሲጠይቁት ከዶክተር አብይ ጋር ወይም ደግሞ ከብልጽግና ፓርቲ ጋር ፍቅር ይዟቸዋል እና ያንን ነገር አንፈልግም ብላ አንድ ሴት ጠየቀች። ምን አላት? ከሴት ልጅ ፍቅር ጥሩ አይደለም ብላ ስትናገር ማዳመጥ አልፈልግም አለ። ነገር ግን እኛ ብልጽግናን ፓርቲ ለመቃወም ብለን አንቃወምም። በቃ ለመቃወም ምን ተቃራኒ ፓርቲዎች ስለሆነ ለመቃወም ብለን አንቃወምም። ነገር ግን የማንስማማበት፣ ሀገርን የሚጎዳ፣ ህዝብን የሚጎዳ፣ ጸረ ዲሞክራሲያዊ ለሆኑ ነገር ሲያደርጉ ካየናቸው እንቃወማቸዋለን። ጥሩ ነገር ሲሰሩ እንደግፋቸዋለን። እኔ እውነት ለመናገር የብርሃኑ ነጋ እና የኢዜማ ፓርቲ እንቅስቃሴ ተመችቶኛል። እንደማያሸንፉ ገብቷቸዋል። እብደት ነው። በአሁኑ ሰዓት ኢዜማ ሆነ ሌላ ፓርቲ ሆነ እናሸንፋለን፣ በዚህ በ5 ወር ውስጥ ምርጫ እናሸንፋለን ብለው የሚያስቡ ካሉ እነዚህ ለቢዝነስ ጠቃሚ አይደሉም። እኔ እንደሚመስለኝ ይህ የራሴ የተረዳሁት ነው። እነሱ of course ኢዜማዎች አሁን መሰረት እየሰደዱ ያሉ ለአሁኑ ምርጫ ሳይሆን ለሚቀጥለው ምርጫ ብዬ ነው የማስበው። መሆንም ያለበት እንደዛ ነው። ምክንያቱም በ5 ወር ሚዲያ እንደፈለገ የሌላቸው፣ ገና ገንዘብ ሰብስበው በሞላ ኢትዮጵያ ሂደው ማንነታቸውን እንኳ የማያውቅ ስንት ብሔረሰብ አለ። ስንት ክልል ውስጥ መግባት አይችሉም። ኦሮሞ ክልል ውስጥ አሁን ገብተው ማስተማር አይችሉም። ስለዚህ ግን ብልጥ የሆነ ሰው በአንድ ድንጋይ ሁለት ወፍ ለመምታት ይሞክራል። ለአሁኑ ምርጫ የቻሉትን ያህል ያደርጋሉ። ነገር ግን ደግሞ even wisdom ያለው ሰው ግን የአሁኑ ምርጫ ማሸነፍ ባንችል ለሚቀጥለው ምርጫ ነው መዘጋጀት ያለብን። አያችሁ፣ ለዚህ ነው TPLF፣ OPDO፣ ኦነግ ምርጫው እንዲቀጥል የሚፈልግ። They know ከሶስቱ አንዱ እንደሚያሸንፍ። ያው TPLF እንኳ አያሸንፍም፣ ግን አዴፓ ብትሉ ያው የኢህአዴግ ቡችላ ስለሆነ ምንም እንትን የለውም። ሌሎች ፓርቲዎች ግን አብን በኖ የጠፋ ፓርቲ ነው፣ የት እንዳለ የማይታወቅ ነው። እንደማያሸንፉ እያወቁ ገንዘብና ገንዘብን ማባከን ነው። እያወቃችሁ እንደማታሸንፉ ለምን ገንዘብ ታባክናላችሁ? ስለዚህ of course ብርሃኑ ነጋ ማድረግ ያለበት ይህን መንግስት መደገፍ አለበት። መደገፍ ስላችሁ መደገፍ ባለበት ነገር መደገፍ አለበት። መቃወም ባለበት መቃወም አለበት። ግን ይህ መንግስት ቀናተኛ መንግስት ነው። ገዳይ መንግስት ነው። ፈላጭ ቆራጭ መንግስት ነው። እስክንድር ነጋ በአደባባይ ጦርነትን አውጃለሁ ያለ እስክንድር ነጋ የፖለቲካ መሪ አይደለም። ብርሃኑ ነጋማ ተነስቶ እንደዛ ቢናገር አስሮት ነበር በአሁኑ ሰዓት። ስለዚህ wisdom ያለው ሰው፣ ይህ ሰውዬ እኮ ለመጀመሪያ ጊዜ እንደናንተ ዝም ብሎ በፌስቡክ የመጣ መሪ እኮ አይደለም። ብርሃኑ ነጋ፣ ዶክተር ብርሃኑ ነጋ እውቀት ያለው፣ እሱን ቁጭ እኔ አሁን ቁጭ ማናገር አልፈልግም። እሱን ይዘገንነኛል። እንዴት? ምክንያቱም ከእንደዚህ አይነት ሰዎች ጋር ማዳመጥ መስማት ነው እንጂ የተናገሩትን ልተነትን እችላለሁ። ግን እነዚህ ሰዎች ለ40 ምናምን ዓመት ብዙ ነገር አሳልፈዋል። ጥሩም መጥፎም ቢሆን አንድ ሰው እኮ ከመጥፎ experience ኡ እኮ ነው ወደ ጥሩ የሚለወጠው። እና ኢዜማ ቀጥሉበት። የኢዜማ ፓርቲ philosophy የተመቸኝ በጎሳና በሃይማኖት ስላልተቀናጀ ነው። ሌሎቻችሁ እንዳላችሁ ግን ያው ዝም ብላችሁ ለስም ነው የመጣችሁት። በሃይማኖት፣ በብሔር፣ ትንሽ ቆይቶ ደግሞ በእኔ ያለው ነው፣ ትንሽ ቆይቶ በጾታም እንደምትደራጁ ነው የማውቀው። የሴቶች ፓርቲ እንደሚዘጋጁ አውቃለሁ። የወንዶች ፓርቲ እንደሚዘጋጁ አውቃለሁ። እሱ ነው የቀራችሁ። የሃይማኖት አድርጋችኋል፣ የብሔር አድርጋችኋል። ትንሽ ቆይታችሁ ደግሞ የወረዳ፣ የክልል፣ የምንድን ነው የሰፈር፣ እዛ ደግሞ በቡና ቤት በጠላ ቤት ትዘጋጃላችሁ። ትንሽ ቆይታችሁ እውነቴን ነው የምላችሁ። ልክ እንደ መንደር እግር ኳስ ተጫዋች ቡድን እኮ ነው ያደረጋችሁት። ያ ደግሞ ውሸት ነው። ያ ንቀት ነው። የኢትዮጵያን ሕዝብ መናቅ ነው። መልካም አዲስ ዓመት፣ መልካም ገና በዓል። ያው ገና በዓል ያው ኢየሱስ ክርስቶስ የተወለደው December 25 አይደለም፣ ግን ቢሆንም it's okay፣ ምንም ማድረግ አይቻልም። ያው እንዳልኳችሁ ያው ማህበረሰብ የተቀበለውን ነገር ለማህበረሰቡ ስንል መልካም ገና እንላለን። በጣም ወደፊት አብረን እንነጋገራለን። እንዳልኳችሁ በሚዛናዊ ነገሮችን ለማቅረብ ነው። ጠቃሚ ነገር እስኪ እንጥቀም። የእኛ ትውልድ እስኪ ከራሳችን ስሜት ወጥተን፣ ከራሳችን የ personal ፍላጎት ወጥተን ሀገር እንጥቀም። እስኪ እኔ ምንም አይነት ጥቅም ሳላገኝ በዚህ social media ላይ አገሬን ልጥቀም። እኔ ብርሃን ለመሆን ነው እንጂ ጨለማ ለመሆን አልፈልግም። ለጨለመባቸው ኩራዝ ለመሆን ነው አላማዬ እንጂ እንዳልኳችሁ I love ሁሉንም ብሔረሰብ፣ ኦሮሞ፣ አማራ፣ ጉራጌ ምናምን እንዳለ ኢትዮጵያኖች እንዳላችሁ ሁላችሁ the same ናችሁ ለእኔ። ምንም ለውጥ የለኝም። አጭር፣ ረጅም፣ ወፍራም፣ ቀጭን doesn't matter. At the end of the day ሁላችንም ኢትዮጵያን ከወደድን፣ ሁላችን የተወለድንበትን አገር ካከበርን፣ ሁላችንም ህዝቦቻችን፣ ወንድሞቻችን፣ አክስቶቻችን፣ አጎቶቻችን፣ ወላጆቻችን በሀገራቸው ተከብረው እንደ ሰው፣ ሃይማኖታቸው ተከብሮላቸው፣ ጎሳቸው ተከብሮላቸው፣ ሁለመናቸው እንደ ሰው ተከብረውላቸው የጋራ ኢትዮጵያ እንመስርት። የጋራ ኢትዮጵያ የድሮውን ቀብረን ሳይሆን ከድሮው ተምረን ጠቃሚ ነገሩን ወደፊት እናሻግረው፣ ወደ 2020 እናሻግረው። ጠቃሚ ያልሆነውን ነገር ግን ከታሪካችን በአደባባይ ይጻፍ፣ በአደባባይ ይደረግ፣ ግን we have to መቅበር አለብን። ነፍጠኛ፣ ጉረኛ፣ ምነኛ እያለን ወደፊት መቀጠል አይቻልም። 2020 የባለ አእምሮ ሰዎች ይሁን። 2020 የአዋቂ ሰዎች ይሁን። 2020 reason፣ 2020 ideology፣ philosophy የገነነ የበለጠ ከብሔር፣ ከሃይማኖት፣ ከቋንቋ፣ ከስሜታዊ ነገሮች የገነነ ሆኖ እንዲገኝ እለምናችኋለሁ። እግዚአብሔር ደግሞ ይረዳናል። እግዚአብሔር የሚረዳን እውነትን ስንፈልግ ነው። መጽሐፍ ቅዱስ እንደሚል ዮሐንስ 8:32 እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። ነፃ መውጣት የምትፈልግ ትውልድ ካለ እውነትን እወቅ። እውነት ደግሞ እውነትም መንገድም ቁልፍም ክርስቶስ ነው። እውነትም መንገድም ቁልፍም የሰው ሕይወትም ክርስቶስ ነው። ክርስቶስን ያወቀ ወደፊት መራመድ ይችላል። ስለዚህ ስላዳመጣችሁኝ አመሰግናለሁ። ጠፍቼ ስመለስም በሰላም ስለተቀበላችሁኝ አመሰግናለሁ። ሁላችሁን እወዳችኋለሁ። ሁላችሁን አከብራችኋለሁ። 2020 ላይ እየተወያየን፣ እየተመካከርን፣ እየተነጋገርን ጠቃሚ ነገር በ social media እንድናበስር እለምናችኋለሁ። እግዚአብሔር ይባርካችሁ። Peace.